እግዚአብሔርን እጅግ አድርገን እናከብራለን። ወገኖቼ እንግዲህ ተናል። እግዚአብሔር በጎ ነው። እግዚአብሔር መልካም ነው። የተወደዳችሁ በዚህ ሰዓት ይህንን ፕሮግራማችንን ልትከታተሉ የምትገቡ ቅዱሳን፣ እኔና ወገኖቼ እህቶቼ ከያለንበት ቦታ ሰላምታችንን በጌታ በኢየሱስ ክርስቶስ ስም ወደ እናንተ እናመጣለን። እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው ወገኖቼ። ደግሞ እንደገና ጠብቆ የዘላለም አምላክ እግዚአብሔር ይሄንን ጊዜ ሰጥቶን ደግሞ በፊቱ እንድንሆን የረዳንን ጌታ እጅግ አድርገን ስሙን ከፍ ከፍ እናደርጋለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ እንደምታውቁት የፊልጵስዩስን መጽሐፍ ጀምረናል። አንድ ሳምንት በመሃል አልተገኘንም በሌላ ፕሮግራም ምክንያት የተነሳ። ዛሬ ደግሞ እግዚአብሔር አስችሎን በእናንተ ፊት እንድንቆም በእግዚአብሔር መንፈስ ተደግፈን ፊታችሁ አለን። እግዚአብሔር ያግዘናል፣ ይረዳናል። ሁላችንም ተማሪዎች ነን። እግዚአብሔር የተባረከ ይሁን። እግዚአብሔር ከመታወቅ በላይ ስለሆነ የሚጨርስና ጨረስኩ ብሎ የሚል ሰው አይኖርም። ሁልጊዜ የምንማር ነን፣ ሁልጊዜ የምናድግ ነን። ክብር ለጌታ ለአምላካችን ይሁን። ስለዚህ እኛም እየተማርን ወደ እናንተ እንመጣለን። እግዚአብሔር በየጊዜው በቃሉ እየመጣ በአዲስ መገለጥ ወገኖቼ የማንደክመው ቃል ነው። በቃ የሚሰራ ህይወት ያለው ስለሆነ እግዚአብሔር ይመስገን። ህይወታችንን ገልጦ የሚያሳየን፣ እንደገና የሚያሳድገን፣ ወደ እግዚአብሔር የሚያቀርበን፣ ወደ ክርስቶስ ደረት የሚያስጠጋን፣ ፈቃዱን እንድናቅበት ሁልጊዜ ሳይደክመን ሳይሰለቸን የምናነበው ነው። ከመጽሐፍቶች ሁሉ በላይ የሆነ ወገኖቼ፣ ሌሎቹን መጽሐፍ አንብበን ስናስቀምጥ ምናልባት ወይ ሁለት ወይ ሶስት እንደው ካልሰለቸንን ደግሞ ይሆናል። የእግዚአብሔር ቃል ግን ወገኖቼ ሁልጊዜ አዲስ ነው። ሁልጊዜ አዲስ ነው። በቃ ገልጠን ባነበብነው ቁጥር የውስጠኛውን ህይወታችንን የሚያሳየን የሚሰራም ጭምር ነው። ለዚህ ነው living and active ይሉታል በነጮቹ። እግዚአብሔር የተባረከው የሚሰራ ህያውነት ያለው ስለሆነ ሁል ጊዜ ወደ እሱ ውስጥ በገባን ቁጥር የእግዚአብሔርን መልክ እያየን ነው የምንሄደው፣ ወደ እግዚአብሔር እየተጠጋን ነው የምንሄደው እና አይደክመንም። እሱም ደግሞ እኛን ለማስተማር አይደክምም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እህቴ አስቴር ትጸልይልንና በቀጥታ ትንሽ ነገር ተናግሬ ዛሬ የምናየው ክፍል እንግዲህ ካለፈው የቀጠለ ነው። ምዕራፍ 2 ፊልጵስዩስን ከቁጥር 1 ጀምሮ እስከ 10 ድረስ ያለውን እናየዋለን። እግዚአብሔር ዛሬ ደግሞ ምን ይናገረናል? በተለይ በጣም core የሆነ ለአማኞች፣ ለአገልጋዮች፣ ክርስቶስን ተከተልን ብለን ለምንለው ለኛ የሚያስፈልግ ነገር የሚያስተምረን ነው ወገኖቼ። መምህራችንን እንድንመለከት የሚያደርግ እግዚአብሔር የተባረከና የተመሰገነ ይሁን። ምሳሌ የሆነልንን ኢየሱስ ክርስቶስን ህይወቱን የምንቃኝበት የምናይበት ክፍል ነው ይሄ ክፍል። ሁላችንም ልናቀው የተገባ ግን መቼም አውቀን ደግሞ በስራ ላይ እንድናውለው የዘላለም አምላክ በመንፈሱ ካልረዳን በስተቀረ ይሄንን ምሳሌ ትቶልን የሄደው መጽሐፉን ይሄንን ክፍል ከቁጥር 1 እስከ 10 ወደ ፊልጵስዩስ ሰዎች ከምዕራፍ 2 ከቁጥር 1 እስከ 10 ድረስ ያለው ስለ የክርስቶስን ትህትና ስለመማር። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን ወገኖቼ። ያለ ትህትና ክርስትና ህይወትን መምራት አይቻልም በፍጹም። ክርስቶስ ኢየሱስ እሱ ራሱ እንኳን ከሰማያት ሰማያት የወረደ ንጉስ የሆነ ለአባቱ ታዞ ለሰውም ጭምር ትህትናውን አሳይቶ ካመጣጡ ጀምሮ ስትመለከቱ እስከሄደበት እስከ መስቀሉ ሞት ድረስ ትህትና የተሞላ ህይወትን ያሳየ። ዛሬ ለብዙዎቻችን የሚከብድ፣ ለብዙዎቻችን የሚያቅተን ወገኖቼ፣ ሁልጊዜ ራሳችንን ብቻ ከፍ ለማድረግ የምንጥርበትን ህይወት የምንጓዝ ሰዎች በዚች 10 ቁጥር ውስጥ እግዚአብሔር ህይወታችንን እንድንለካ እንድናይ የሚረዳን የእግዚአብሔር ቃል ወገኖቼ፣ ይሄ በአንድ ቀን overnight የምናገኘው ነገር አይደለም። ማስለመድ የሚል አባባል አለ። የምናስለምደው ነው። Every day በየቀኑ በዚህ ህይወት ጉዟችን ውስጥ ራሳችንን ክርስቶስን ለመምሰል እየጣርን፣ በመንፈሱ እየታጀብን፣ በቃሉ እውቀት ውስጥ እየገባን ስንሄድ የክርስቶስን መልክ እያመጣን እንሄዳለን። የክርስቶስ መልክ ትህትናው ብቻ አይደለም፣ ብዙ ነገር አለ። ዛሬ በዚች ደቂቃ ውስጥ ተናግረን የማንጨርሰው፣ ግን ዛሬ ትህትናውን እግዚአብሔር ሊያሳየን ይፈልጋል። በዚህ ቃል አማካኝነት እህቴ አስቴር ትጸልይልንና በቀጥታ ፓስተር ፈትለ የመጀመሪያውን ክፍል ታካፍለናለች እያልን እየቀጠልን ከዛ በኋላ ወንጌላዊት አስቴር ትቀጥላለች። ከዛ በኋላ አገልጋይ ሀና፣ መጨረሻ ላይ እኔ ደግሞ እግዚአብሔር በልቤ ያለውን እንናገርና ፕሮግራማችንን በዛ እንፈጽማለን። ግን በጣም ጠቃሚ የሆነ ነገር ስለሆነ ወገኖቼ እናንተም ለሌሎች በማካፈል ይሄንን ጊዜ አብራችሁን እንድትቆዩ በጌታ ፍቅር እንጠይቃችኋለን። እግዚአብሔር አብዝቶ ይባርካችሁ። ቃሉንና እኛን እግዚአብሔር ይባርክልን። ተባረኩ።
አሜን። እግዚአብሔር አምላካችን የተባረከ ይሁን።
አሜን።
ጌታን እጅግ አድርገን እናመሰግናለን። ዛሬም እንደገና እግዚአብሔር እድል ስለሰጠን ክብር ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ወንድሞችና እህቶች፣ እግዚአብሔር ዛሬ እንደገና እግሮቹ ስር እንድንቀመጥ ምቹና መልካም እድል ሰጥቶናል። በዚህ እድል ደግሞ ተጠቃሚዎች እንድንሆን እግዚአብሔር እንዲረዳን፣ የልቡን ሀሳብ እንዲያካፍለን፣ የምንሰማውን ደግሞ በማስተዋል እኛ በቃሉ መኖር እንድንችል የቃሉ ምክር እንዲያገኘን በእግዚአብሔር ፊት አብረን እንጸልያለን። የተወደድክና የተፈራህ ቅዱስ አባታችን እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰጠን ስለዚህ ቀን፣ ስለሰጠን ስለዚህ ጊዜ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። አምላካችን እግዚአብሔር፣ በኢየሱስ ክርስቶስ ስም የልብህን ፈቃድ ልታሳልፍ፣ በህይወታችን ልታደርግ፣ ልትፈጽም አንተ በፊት ሰብስበህናልና ለእኔ ለእህቶቼና ለወንድሞቼ የሰማይ አምላክ እግዚአብሔር የማስተዋልን መንፈስ እንድትሰጠን፣ የጥበብን መንፈስ እንድትሰጠን፣ ጌታ በፊት ሆነን መስማት እንድንችል፣ በዚህ ዘመን በሚያስፈልገን በቃልህ እውነት ጌታ ህይወታችንን እንድትመራ እንድትቃኝ በኢየሱስ ክርስቶስ ስም እንለምንሃለን። ቃልህን እንዳንሰማ ደግሞም ሰምተን እንዳንጠቀም እግዚአብሔር ሆይ በልዩ ልዩ ሁኔታ የሚይዘን የትኛውም ተጽዕኖ ከህይወታችን ላይ ለዘለዓለም እየተነሳ እንዲሆን እንለምንሃለን። ጆሮአችን ለቃልህ የተከፈተ ይሁን። ልባችን ለቃልህ የተከፈተ ይሁን። የሰራዊት ጌታ እግዚአብሔር፣ የቃልህ ምክር ግሩም ነው። ይህንን ግሩም ምክርን ሰምተን በህይወታችን መጠቀም እንድንችል፣ በዚህ ቃል መመራት እንድንችል፣ የህይወታችን መመሪያ የእውነት ቃልን ማድረግ እንድንችል የሰራዊት ጌታ እግዚአብሔር እንድትረዳን እንለምንሃለን። እግዚአብሔር አምላካችን፣ ቃልህ እውነት ነው፣ በእውነት ቀድሳቸው ተብሎ እንደተጻፈ በዚህ ቃል እውነት ጌታ ዛሬ መጣል ያለብንን ነገር ጥለን ለአንተ ተቀድሰን በህይወታችን መኖር የምንችልበት ጸጋ እንድትሰጠን፣ ዕለት ዕለት የምትመክረን፣ ዕለት ዕለት የምትሞርደን፣ ዕለት ዕለት እግዚአብሔር ስለት እንድናወጣ የሰማይና የምድር ጌታ በቃልህ የምትስለን ዛሬም እግዚአብሔር ሆይ ራሳችንን ለአንተ እንፈቅዳለን። በህይወታችን ላይ እንደወደድክ ተገልጠህ ህይወታችንን እንድትሰራ ሁሉን ለአንተ አሳልፈን እንሰጣለን። እግዚአብሔር አባታችንና አምላካችን፣ ከተማርነው ካወቅነው ጥቂቷን በህይወታችን ከገባን ነገር ልናካፍል በፊትህ አለን። እኔና እህቶቼንም ጌታ እንድትረዳን፣ እኛ ተደብቀን አንተ እንድትታይ፣ የሰራዊት ጌታ እግዚአብሔር ራስን በእኛ እንድትገልጥ ራሳችንን ለአንተ አሳልፈን እንሰጣለን። የሚሰሙን ወንድሞቻችን እህቶቻችን እጅግ የተወደዱ የከበሩ በብዙ እውቀት እግዚአብሔር የባረካቸው ዛሬ ደግሞ ቃልን ለመስማት ራሳቸውን አስገዝተው ለቃልህ በፊት የተቀመጡትን ታላላቅ እግዚአብሔር አባቶች፣ እናቶች፣ ወገኖችን ሁሉ ጌታ በኢየሱስ ስም እንድትረዳቸው የሰማይ ምድር ጌታ እግዚአብሔር በትህትና በዚህ ጉባኤ ስለተሰበሰቡ ወንድሞችና እህቶች አመሰግናለሁ። ዘመናቸውን፣ ህይወታቸውን፣ የእያንዳንዳችንንም ጌታ ላንተ አሳልፈህ ሰጠን። ሁሉን ለክብርህ አንተ ተጠቀምበት። በተወደደው ልጅ በጌታ በኢየሱስ ክርስቶስ ስም በፊትህ ጸልየናል። አሜን።
ፓስተር ፈትሊ ትቀጥይልናለሽ?
እሺ፣ ሰላም ለእናንተ ይሁን ቅዱሳን ወገኖች፣ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን።
I hope ድምፄ ይሰማል ብዬ ተስፋ አደርጋለሁ።
ይሰማል። ይሰማል።
ክብር ለእግዚአብሔር ለአምላካችን ይሁን። እንደምን ከርማችኋል ቅዱሳን ወገኖቼ ሁላችሁ? በጌታ በኢየሱስ ክርስቶስ ስም በያላችሁበት ስፍራ የጌታ ሰላም ይድረሳችሁ። ጌታ የተመሰገነ ይሁን። እኛ ሁላችን በጣም ደህና ነን። እንደገና ደግሞ ጌታ እንደተለመደው ምሕረቱን አግንኖልን እንደገና ሌላ እድል ሰጥቶን እንድናገለግለው ደግሞ በህይወት አኑሮናል። ክብር ለጌታ ለአምላካችን ይሁን። ከጠላቶቻችን እጅ ተናጥቆ ለዘካርያስ ከጠላቶቻችን እጅ አድኖ እናገለግለው ዘንድ ሰጠን ይላልና ጌታን ማገልገል እጅግ በጣም መታደል ነው። እግዚአብሔር አምላካችን ስሙ እየተባረከ ይሁን። ዛሬም እንግዲህ ከዚህ ቀደም እንደምናደርገው ማጥናታችንን እንቀጥላለን። Last week ያው አልነበርንም በፕሮግራም መደራረብ ምክንያት። ምዕራፍ 1ን ጨርሰናል የወዲያኛው ሳምንት ላይ። ዛሬ ደግሞ ፊልጵስዩስ ምዕራፍ 2 ላይ ነው ያለነው። ቅዱሳን share እያደረጋችሁ ደግሞም አንዳች ነገር ከእግዚአብሔር እንደሚጠብቅ ሰው አብራችሁን እንድትቆዩ ተረጋግታችሁ ከኛ ጋራ ጌታን እንድታስጨርሱት በጌታ ፍቅር እጠይቃችኋለሁ። ክብር ለጌታ ይሁን። የእግዚአብሔር ቃል ሲናገር እንግዲህ ይሄ የፊልጵስዩስ መልእክት ሁላችንም እንደምናውቀው መግቢያችንም ላይ እንዳልነው ሐዋርያው በእስር ቤት ሆኖ የጻፈው መልእክት እንደሆነ፣ የደስታ መልእክት እንደሆነ፣ በጣም ብዙ መልእክቱ ስለመደሰት፣ በሰላም ስለመሆን፣ ምክንያቱም እሱ ግን በጭንቅ ውስጥ፣ በመከራ ውስጥ፣ በእስራት ውስጥ ሆኖ የሚገርም ነገር ነው እያወጣ የሚነግራቸው መልእክት ነው እና ይቀጥላል እና ምዕራፍ 2 ላይም ሲመጣ ሐዋርያው ይሄንኑ ተመሳሳይ ሀሳብ የጌታችንን የኢየሱስ ክርስቶስን የህይወት ምስክርነት፣ የጌታ የኢየሱስ ክርስቶስን ፈለግ እያሳየን እንዴት መሄድ እንዳለብን የሚመክርበት ክፍል ላይ ነው ያለ። እኔ ሁለቱ ቁጥሮች ላይ focus አደርግና ጥቂት ሀሳብ ከእናንተ ጋር share አደርጋለሁ። እንደዚህ ይላል፣ በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምህረትና ርህራሄም ቢሆን ደስታዬን ፈጽሙልኝ። በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ ይሁንላችሁ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ሐዋርያው ቁጥር 1 ላይ ልክ እንደምናየው የሚላቸው ምንድን ነው? ደስታዬን ፈጽሙልኝ ይላል። በጣም የሚገርመው ነገር የሐዋርያው ደስታ ብዙ ህዝብ ሲያጅበው፣ ብዙ ህዝብ ሲመጣለት፣ ግርግር ሲሆን፣ በጣም ኢየሱስም ሲነሳ አይደለ ያደረገው ተአምራቱ ድንቁ ሲወራለት ምናምን አይደለም። ይሄን ሐዋርያ ደስ የሚያሰኘው አማኞች በክርስቶስ ፍቅር ውስጥ መኖራቸው በጣም ያስደስተዋል። ከዛ በላይ ደግሞ አንድነት፣ በአንድ ልብና በአንድ ሀሳብ መሆን የሚገርም ነገር ነው። ደስታዬን ፈጽሙልኝ። በቃ ሌላ ምንም ደስታ የለውም ማለት ነው። እባካችሁን በቃ እኔ የምደሰተው ለእኔ እንዲህ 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 ሲሆንልኝ አይደለም። የምደሰተው የክርስቶስ አካል የሆነችዋ ቤተክርስቲያን የቅዱሳን ህብረት የጌታ የኢየሱስ መልክ ሲታይባት ያኔ ደስታ የተፈጸመ ማለት ነው። እና ይለምናል፣ እባካችሁ አስደስቱኝ፣ በቃ በህይወት እያለሁ ልደሰት፣ በቃ ሳላልፍ ከዚህ ምድር ሳልሞት በቃ ልይ እስኪ ደስታዬን ፈጽሙልኝ እያለ ይለምናል። ዛሬም ይሄ ቃል ወገኖቼ ለፊልጵስዩስ ሰዎች ይጻፍ እንጂ በዛ ዘመን ዛሬም እኔና እናንተን የሚነካው ነገር አለን። ለመሆኑ ወገኖቼ አሁን መንፈስ ቅዱስ እኔና እናንተን ምንድን ነው ሊነግረን የሚፈልገው? የጌታችንስ የልቡ ደስታ ምንድን ነው? ዛሬ ሐዋርያው ጳውሎስ የለም ወገኖቼ፣ መንፈስ ቅዱስ ግን የሚነግረን ነገር አለ። እስኪ ጌታችሁን በዚህ ደስ አሰኙት፣ እስኪ ለእግዚአብሔር ክብር ይሁን፣ እስኪ እንደዚህና እንደዛ አድርጉ እያለ የሚመክረን ነገር አለ። ከነዚህ ነገሮች ውስጥ መቼስ ሐዋርያው ምንድን ነው የሚለው? የፍቅር መጽናናት በጣም ነው የሚገርመው። በክርስቶስ የሚገርማችሁ የሁሉ ነገር ደግሞ እንካ በንካ አይደለም፣ በውለታ አይደለም፣ በሆነ በ material አይደለም። በክርስቶስ አንዳች ምክር ቢሆን፣ ክብር ለእግዚአብሔር። በክርስቶስ እሱ ድንቅ መካር ኃያል አምላክ አይደለም፣ የሰላም አለቃ የዘላለም አባት አይደለም። ክብር ለእግዚአብሔር ይሁን። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስም ህብረት ቢሆን፣ ምህረትንም ርህራሄንም ሃሌሉያ ቢሆን ደስታዬን ፈጽሙልኝ። በክርስቶስ። ይሄንን እንግዲህ ሰዎች በማህበር ተደራጅተው የሆነ ሃይማኖተኛ ሆነው እዛ ወርደው እዛ ወጥተው የሚያመጡት ሳይሆን በመጀመሪያ ሰው ምን መሆን አለበት?
ክርስቶስ ኢየሱስ ማመን አለበት። በክርስቶስ ኢየሱስ ስራ አምነን ከመዳናችን የተነሳ የተሰጡን ነገሮች ናቸው። እነዚህ ነገሮች አያችሁ፣ በክርስቶስ የተሰጡን ነገሮች ናቸው። በክርስቶስ የሆኑልን ነገሮች ናቸው። አሁን ከኛ የሚጠበቀው እነዚህን ነገሮች ገብቶን በትኩረት በጥንቃቄ በእነዚህ ነገሮች ላይ መኖር ነው ያለብን። በተለይ በዚህ ዘመን በጣም ማለት ነው። በክርስቶስ አንድ ሆነናል ሁላችንም አይደለም ወገኖቼ? በክርስቶስ ኢየሱስ ሁላችን ወደ አንድ መንግስት፣ ወደ ፍቅሩ ልጅ መንግስት፣ እዛ ቆላስይስ ላይ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ማንም ለዚህ ከሌለዛ ለዚህ ተብሎ አልተከፋፈልንም። ሁላችንን ጌታ የጠራን ወደ እኔ ኑ ብሎ፣ ኑ እናንተ ደካማዎች ብሎ ነው የጠራን። ደግሞ ሊሄድ ሲል እዛ ዮሐንስ ወንጌል 14 ላይ አሁን ሄድና ለአንዳንዶቻችሁ እዛ ጋር ለአንዳንዶቻችሁ እዚህ ጋር አላለንም። በአባቴ ዘንድ ብዙ መኖሪያ አለ አይደል ያለው? በዚያ ስፍራ አዘጋጅላችኋለሁ፣ ከዛ ደግሞ እኔ እመጣና ወስዳችኋለሁ፣ አብራችሁ እኔ ባለሁበት በዚያ ትኖራላችሁ ነው። በክርስቶስ አንድ የተደረግን ሰዎች ነን። ይህንን በጣም በቃ ለምንድን ነው ዛሬ በዚህ ዘመን የሚታየው ነገር እየታየ ያለው? በክርስቶስ አንድ ሆነናል። አንድ መሆን ብቻ አይደለም፣ በአንድ ሰው አካል ላይ እንዳሉ ብልቶች ልዩ ልዩ መልክ አለን፣ ልዩ ልዩ ባህሪዎች አሉ ወገኖቼ። ደግሞ መንፈስ ቅዱስ እንደወደደ ልዩ ልዩ ጸጋ ሰጥቶን በእግዚአብሔር ቤት ውስጥ እያገለገልን ነው። ግን በአካላችን ላይ ያሉት ብልቶቻችን የተለያየ ስራ የሚሰሩ፣ የተለያየ መልክ ያላቸው፣ የተለያየ ቁመትና ርዝመት ያላቸው ሆነው ግን ሁሉም የሚሰሩት ለአካል ነው። አያችሁ፣ እኔና እናንተ በክርስቶስ የሚያለያየን ነገር አለ። በቋንቋ እንለያያለን። የመጣንበት ዘር ነው። ይሄ በስጋ የተወለድንበት አገራችን ሊለያይ ይችላል። መልካችን ይለያያል። ባህሪያችን፣ አስተዳደግ፣ background ኣችን፣ ብዙ ነገራችን የተለያየ ነው። ሁላችንን አይደለም መጽሐፍ ቅዱስ ከዘር ከነገድ ከቋንቋ ነው ጌታችን የጠራን። ከዘር ከነገድ ከቋንቋ ሁሉ ጠርቶ ለአባቱ መንግስት፣ ለአንድ መንግስት ሁላችንም ተጠርተናል። በአንድ አካል ላይ እንዳሉ ብልቶች ነን። ስለዚህ በክርስቶስ ወገኖቼ አሁን ሐዋርያው የሚለምነን የሐዋርያው የልብ ደስታ የመንፈስ ቅዱስም ደስታ የእግዚአብሔር ሐሳብ የሆነ ነገር ነው። እነዚህ ነገሮች ከፍቅር የሆነ የሚገርም ነው። የፍቅር መጽናናት። ፍቅር መቼስ ወገኖቼ እኛ እንደምናውቀው በሰውኛ እንደምንተረጉመው አይደለም። ሐዋርያው በመልእክቱ ላይ እንዳለው እግዚአብሔር ፍቅር ነው አለ አይደለም? ፍቅር ደግሞ ተገልጧል፣ እኛም አይተናል አለ። ክብር ለጌታ ይሁን። ፍቅር ይሁላችሁ እግዚአብሔር ነው። እግዚአብሔር ፍቅር ሰጪ ሳይሆን እግዚአብሔር ራሱ ፍቅር ነው። ፍቅርን ደግሞ እግዚአብሔር በሶስት ቃላት እኛ በምናውቃት ፊደል የሆኑ ደግሞ ጊዜያዊና ኃላፊ በሆኑ ነገሮች አይደለም ያሳየን። አንድ የሆነውን ልጁን አሳልፎ በመስጠት እግዚአብሔር እንዴት አይነት ፍቅር እንደሆነ አሳይቶናል። ፍቅር ደግሞ ተመልከቱ ወገኖች፣ እኛ የምናውቀው ፍቅር ከብጤያችን፣ ከኩያችን፣ ከሚያደርግልን ሰው፣ ከሚያከብረን ሰው ምናምን ጋር ነው አይደለም የምናውቀው። እግዚአብሔር አምላካችን ግን ጠላቶች ሆነን ሳለን፣ ሩቅ ሳለን፣ በኃጢአት በበደላችን ሙታን ሆነን ሳለን ነው ይሄ ታላቅ ልዩ መሳይ የሌለው ፍቅር የተገለጠው። ስለዚህ ፍቅር ራሱ እግዚአብሔር ነው። የተማርነው ከእግዚአብሔር ነው። Real የሆነ original ፍቅር ያሳየን እግዚአብሔር ነው። የኛ በጣም በብዙ artificial ነው ወገኖቼ። ከዚህ የተነሳ ሐዋርያው እዚህ ጋር ምንድነው የሚለው? በክርስቶስ አያችሁ፣ የክርስቶስ ፍቅር መስቀል ላይ የተገለጠው ያ ድንቅ ፍቅር ነው፣ መሳይ የሌለው ፍቅር። ስለዚህ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ክብር ለእግዚአብሔር ለአምላካችን ይሁን። የፍቅር መጽናናት አያችሁ፣ በፍቅር ውስጥ ያለው መጽናናት ከኢየሱስ ክርስቶስ ነው። ጌታችን ኢየሱስ ይሄንን ድንቅ ፍቅር ገልጦ ወገኖቼ መጽናናት ሆኖልናል። እንዳንጠፋ ፍጻሜያችን እንዲያምር ዛሬ በዚህ ምድር እያለን በብዙ ውጣ ውረድ ውስጥ ስንኖር የምንጽናናበት ፍጹም የሆነ መጽናኛችን የተገለጠልን የኢየሱስ ክርስቶስ ፍቅር ነው። ለጊዜው ነው እንላለን። ለጊዜው ነው የማልፍበት፣ ለጊዜው ነው እንዲህና እንዲያ ቢሆን ለእኔ የተገለጠልኝ አፍቃሪ ጌታ አዳኝ አለ አርፋለሁ የሚል የፍቅር መጽናናት ተገልጦልናል። ከዛ ደግሞ የመንፈስ ህብረት ቢሆን ተመልከቱ፣ ሁላችን መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ሲናገር ይሄ ስለ መንፈስ በመንፈስ ስላለው መጽናናት እችን ቃል ላንብብላችሁ ወገኖቼ። ዛሬ በቤተ ክርስቲያን ውስጥ የምናደርጋቸው ምን ምን አይነት መንፈስ እንደጠጣን እግዚአብሔር ነው የሚያውቀው። መጽሐፍ ቅዱስ ግን የሚለን አንድ ነገር ነው። አንደኛ ቆሮንቶስ 12:13 ላይ አይሁድ ብንሆን፣ ተመልከቱ፣ ዛሬ በተለይ ለኛ ለኢትዮጵያን በጣም sense ይሰጣል። በዘር በነገድ በሰፈር አይደለ? በሆነ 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 ነገር ጥግ ጥግ ይዘን፣ እኔ ውጭ ስላሉት አላወራም፣ ስለ ዓለማውያን ምን ገዶኝ አይደል ያለ ሐዋርያው ጳውሎስ፣ ውጭ ስላሉት ማውራት ግን በእግዚአብሔር ቤት ውስጥ ግን ተመልከቱ፣ የሆነ የሆነ ነገራችንን እየተከፋፈልን እንዴት የእግዚአብሔርን የአምላካችንን ዘላለማዊ አጀንዳ እያበለሻሸን እንደሆነ ሊታወቀን ያስፈልጋል። ምን አለ ሐዋርያው እዚህ ጋር ለቆሮንቶስ ሰዎች ሲጽፍላቸው? አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ምን አድርገናል? ጠጥተናልና። ክብር ለእግዚአብሔር ለአምላካችን። እንግዲህ ህብረታችን በሀገር ልጅ አይሆንም ማለት ነው። ህብረታችን በቋንቋችን፣ ህብረታችን የዘር ሀረግ እየቆጠርን አይደለም። ህብረታችን በኑሯችን class አይደለም ማለት ነው። አያችሁ፣ ህብረታችን ኢየሱስ ክርስቶስ በአብ ቀኝ በከበረ ጊዜ አብ የሰጠውን ተስፋ መንፈስ ቅዱስን እልክላችኋለሁ ብሎ የተላከልን መንፈስ ቅዱስ ባመንን ጊዜ የተቀበልነው፣ የታተምንበት፣ የጠጣነው ያ የህይወት መንፈስ ሁላችን አንድ ነው። ከተለያየ ዘር፣ ነገድ፣ ቋንቋ፣ ቀለም የዓለምን ህዝቦች ሁሉ ጠርቶ ጌታ በመንፈስ አትሞናል። ደግሞ ከአንዱ መንፈስ ሁላችን ስለጠጣን አሁን ባሪያ፣ ጨዋ፣ ግሪክ መሆን የለም፣ አይሁድ መሆን የለም። ምንም ዘር ልንቆጥር ምን አይነት ውድቀት ውስጥ እንዳለን ተመልከቱ። በሀገራችን በኢትዮጵያ ያላችሁ ቋንቋችን የምትሰሙ የተወደዳችሁ ወንድሞችና እህቶች ልብ በሉ፣ ልብ በሉ። አሁን ሀገራችን ያለውን ይህንን የፖለቲካ ትኩሳት፣ ይህንን ዓለም የወረደችበትን ዝቅጠትና ቆሻሻ የእግዚአብሔርን ቃል ካለማወቅ በእግዚአብሔር መድረክ ላይ እያቀነቀንን ያለን፣ በእግዚአብሔር ቤት ጓዳ ላይ እያደረግን ያለን ሰዎች ይኸውላችሁ ተመልከቱ። እዚህ ጋር ሐዋርያው የሚለምነው ልመና አንድ ነገር ነው፣ የመንፈስ ህብረት። የትኛው መንፈስ? ለአንተ ለአንቺ የቱ መንፈስ ነው የሆነልን? ሁላችን ከስንቱ ጠጥተናል? ከአንዱ መንፈስ። ህብረታችን ምንድን ነው የሚለው እዚህ ጋር የሚለው? የመንፈስ ህብረት። አያችሁ፣ ለዚህ ነው የመንፈስ ህብረት ያለው። ለምን? ሁላችን አንዱን መንፈስ ጠጥተናል፣ በአንዱ መንፈስ ደግሞ ታትመናል። ህብረት ስናደርግ ከየትም ይምጣ፣ ምንም ቋንቋ ይናገር፣ ምንም color ይኑረው፣ ምንም አይነት የኑሮ class ይኑረው፣ ከጠጣነው መንፈስ የተነሳ ግን ህብረታችን በሱ እንዲገመድ ያስፈልጋል ነው የሚለን። ክብር ለእግዚአብሔር ይሁን። ኤፌሶን ምዕራፍ 4 ላይም እዛ ቁጥር 3 ላይም እንደዛ እኮ ነው የሚለው አይደል? የመንፈስን አንድነት ምን አድርጉት? ለመጠበቅ ትጉት። ደግሞ ትጋት ያስፈልገዋል። የጠጣነው መንፈስ፣ የታተምንበት መንፈስ፣ በህብረት የተያያዝንበት የተገመድንበት መንፈስ በጣም ትጋት ጥንቃቄ ያስፈልገዋል። ለምን ብትሉ እኛ ምስክሮች ነን። እኛ በሀገራችን አሁን በዘመናችን በዚህ በእኛ ዘመን በጣም ብዙ corrupt ሆኗል የእግዚአብሔር ቤት። ለምን? ትጋት ስለጠፋ፣ ጥንቃቄ ስላልተጠነቀቅን፣ ብዙ ውድቀት፣ ብዙ ውርደት፣ ብዙ ነገር የሚሰማው ከእግዚአብሔር ቤት ውስጥ ስለሆነ ሐዋርያው የእኔ የልቤ ደስታ ብሎ በዛ ዘመን የጻፈላችሁ ዛሬ በእኛ ዘመን እንኳን ችግር ሆኖብናል። የልቤን ደስታ ፈጽሙልኝ። የትኛውን የልብህን ደስታ ነው ስትሉት የፍቅር መጽናት ቢሆን፣ የመንፈስ ህብረት ቢሆን፣ ምህረት ርህራሄ ቢሆን ደስታዬን ፈጽሙልኝ። ይሄ በጣም የጊዜው መልእክት ነው። ምህረትና ርህራሄ ቢሆን። ዛሬ ወገኖቼ ምህረት ሲደረግ እኮ ጦር የምናነሳ ሰዎች እኮ ነን። ርህራሄ የሚባለው ነገር ጭራሹኑ የምናውቅ እስከማንመስል ድረስ ክቡሩን ሰው የሰው ልጅ የሚያርድበት፣ ህፃናት ልጆችን አይኑ እያየ የሚደፍርበት፣ በሰው ደም ሰው የሚቀልድበት፣ የሰውን አካል እየቆራረጠ የሚጫወትበት፣ የሚሳለቅበት፣ ቪዲዮ ቀርጾ የሚለቀቅበት፣ ርህራሄ የጠፋበት ዘመን ላይ እኮ ነው ያለ ነው። አያችሁ ወገኖቼ፣ የእግዚአብሔር ቃል ይኸውላችሁ ዘመን ተሻጋሪ ነው። እንደው ምን ሆነን ነው? ምን ሆነን ነው ርህራሄ ምህረት የጠፋብን ወገኖች፣ ምህረት ማድረግ ያቃተን? ጌታችን ኢየሱስ ከየትም እንድንማር እኮ አይደለም ሐዋርያው የሚነግረን። ያዳነን ጌታ በመስቀል ላይ ሆኖ ከሳሾቹን ብቻ አይደለም፣ ገዳዮቹን ብቻ አይደለም፣ መስቀል ላይ መሰቃየቱ ሳያንሰው more ስቃይ እየጨመሩ፣ በጦር እየወጉ፣ ኮምጣጤ በሰፈነግ እያጠጡ እየተሳለቁ የሚቀልዱበትን እኮ ነው። ማንም ሳይጠይቀው ደግሞ አባቱ ከላይ ሆኖ መንፈስ ቅዱስን መጥቶ መላእክትም ማንም አላስታውሰውም። እሱ ግን ራሱ የፍቅር አምላክ ስለሆነ አትቁጠርባቸው አባ እያለ ወደ አባቱ ይማልድ ነበር። በጣም የሚገርም የምህረት የርህራሄ ጌታን እናመልካለን እያለ እኛ ግን ተመልከቱ፣ ለዘራችን፣ ለነገዳችን፣ ለምናምን ለምናምን፣ ለሰፈር ለምን ተከፋፍለን ርህራሄ የለም። በጣም ነው የሚገርመው። ምህረት አይደረግም። ምህረት እንኳን መንግስት ሲያደርግ እኮ በአንደኛው ሲቆጡ የነበሩት እነማን እንደሆኑ እንግዲህ እናንተ ምስክር ናችሁ። ሚዲያው ላይ ጉድ ስናይ ነው የከረመው። ሐዋርያው ግን እኔ ብሏል፣ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሎ የለ፣ የልቤን ደስታ ፈጽሙልኝ ያለው የክርስቶስ የልብ ደስታ የሐዋርያው የልቡ ደስታ ነበረ። ክብር ለእግዚአብሔር ይሁን። ከዛ ምንድን ያለው? በአንድ ሐሳብ ተስማሙ። አንድ ሐሳብ ከየት እናመጣለን? ከጠጣነው ከመንፈስ ቅዱስ የተነሳ። ሁል ጊዜ መንፈስ ቅዱስ ስራው ምንድን ነው? ወደ እውነት መምራት ነው። እውነት ደግሞ ክርስቶስ ነው። ሁል ጊዜ መንፈስ ቅዱስ ደግሞ የሚያወራ ከራሱ አያወራም አይደል የሚል ዮሐንስ ወንጌል ምዕራፍ 16 ላይ ሄደህ ከራሱ አያወራም። የኔ የሰማውን ከኔ የሰማውን አያችሁ፣ ከአብ ከወልድ ከሰማይ የሰማውን ምክር ይነግራችኋል። Even እኔ በዚህ ምድር እያለሁ የነገርኳችሁን፣ ዛሬ ይሄን የምናነበውን ቃል የነገርኳችሁን ያሳስባችኋል አለ ጌታ። ክብር ለእግዚአብሔር። ስለዚህ በአንድ ሐሳብ ለመስማማት ወገኖቼ መፋጨት፣ መገዳደል ምናምን አያስፈልገንም። ሐሳባችንን የሚያሸንፍ የእግዚአብሔር ሐሳብ ሊገዛን ያስፈልጋል። የእግዚአብሔር ሐሳብ ደግሞ ይኸው በእጃችን ላይ በአፋችን ላይ ሆኖ ቀርቦልናል። ይህንን ቃል ደግሞ መንፈስ ቅዱስ የጊዜው የሆነውን መልእክት እያወጣ ለእያንዳንዳችን ሲናገረን ሁላችን ልንሸነፍ የሚገባው የጊዜው የሆነው መንፈስ ቅዱስ ለሚገልጠው ቃል። በአንድ ሐሳብ ሲባል ያንተን ሐሳብ፣ ያንቺን ሐሳብ፣ የኔን ሐሳብ ካልተቀበልክ እኔ ነኝ እንደዚህ፣ እኔ ትልቅ፣ እኔ ትንሽ እያልን እንድንጨራረስ ሳይሆን ወገኖቼ፣ አንድ ሐሳብ ማለት የአንዱ ያዳነን ጌታ የእሱ ሐሳብ፣ የእግዚአብሔር ሐሳብ ይግዛል። ለመሆኑ የእግዚአብሔር ሐሳብ ምንድን ነው? ለመሆኑ የእግዚአብሔር ፈቃድ ምንድን ነው? ወገኖቼ፣ በፍቅር እንድንሆን፣ ምህረት እንድናረግ፣ ርህራሄ እንድናረግ አይደለምን? አይደለም? የመንፈስ አንድነት እንድንጠብቅስ አይደለምን? ወገኖቼ፣ በአንድ ሐሳብ እንድንስማማ፣ ማንም እንዲሸነፍ ማንም እንዲያሸንፍ እኮ አይደለም። አንድ ጌታ ነው ያለን፣ ያዳነን ጌታ አይደል ወገኖቼ? የምንጠብቀው ደግሞ የሚመጣ የሚያከብረን የሚወስደን ጌታ ደግሞ አንድ ጌታ ነው ያለን። የእሱን ሐሳብ መካከል ላይ ስናደርግ ሁላችን እንሸነፋለን። የክርክር ሁሉ መዝጊያ የእግዚአብሔር ሐሳብ መሆን አለበት። አንድ ጌታ እሱ ነው ያለን፣ አንድ ያዳነን እሱ ነው። ስለዚህ በአንድ ሐሳብ ተስማሙ። ዛሬ ለምን መስማማት አቃተን? ዛሬ ለምን እርቅ ማድረግ አቃተን? ለምንድን ነው ምህረት ማድረግ ያቃተን? ለምንድን ነው መራራት ያቃተን? ለምንድን ነው የምንጨካከነው እርስ በርሳችን ወገኖቼ? ለምንድን ነው? ምክንያቱም የጠጣነው አንዱ መንፈስ የታተምንበትን መንፈስ ቅዱስን ignore አድርገን እሱን መስማት እሱን መከተል ትተን ሁላችን አንደኛ፣ ሁላችን የኔ ይበልጣል፣ ሁላችን እኔ ነኝ የማውቀው በሚል በራሳችን ሐሳብ እየተጓዝን ስላለ፣ ይሄ ደግሞ ሐዋርያው እንደሚለው የጌታ የልብ ሐሳብ አይደለም። ደስታዬን ፈጽሙልኝ አይደል ያለው? አሁን የሆነ ሰውዬ somebody ን የምናስደስት እንዳይመስለን፣ የቤተ ክርስቲያን ፓስተሮችን፣ መሪዎችን ምናምን ለማስደሰት ላናደው ምናምን ብለን እንዳናረግ፣ ሐዋርያው የልቤ ደስታ ሲል የአምላካችንን የእግዚአብሔርን ደስታ ነው ወገኖቼ። በጣም በቃ እንድናስተውል እግዚአብሔር አምላካችን ይርዳል። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 10 ላይ እንደዚህ የሚል ቃል አለ። እንደዚህ ይላል፣ ነገር ግን ወንድሞቼ ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ይሄ የሐዋርያው የዘመናት የልቡ ጩኸት ነው ወገኖች። ይሄ ያለፈበት ቃል እንዳይመስላችሁ። ይሄ ለቆሮንቶስና ለፊልጵስዩስ ነው፣ ዛሬም የሚሰራ ቃል ነው። ቃሌ የሚሰራ ነው ተብሎ ተጽፏል። ሰማይ ምድር ያልፋል እንጂ አያልፍም ስላለ ዘመንን ቀድሞ የተናገረ ቃል ዛሬ በእኛ ዘመን ገና ለ next generation ሁሉ የሚሰራ ቃል ነው። ተመልከቱ እዚህ ጋር ምን እንደሚል ሐዋርያው፣ አንድ ንግግር እንድትናገሩ። ምነው ወገኖች፣ ምን ሆነን ነው ዛሬ በእግዚአብሔር ቤት ውስጥ ሆነን ቋንቋችን ድብልቅልቅልቅ ያለብን አይደለም? አንድ ንግግር እንድትናገሩ አንድ ልብና አንድ ሐሳብ የተባበራችሁ፣ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን። እዚህ ጋር ምንድን ነው የሚለው? በጌታችን በኢየሱስ ክርስቶስ ስም እለምናችሁ። ልመናውን አያችሁት? በምትወዱት ጌታ ማለቱ ነው። ባዳናችሁ ጌታ፣ ባመናችሁት ጌታ፣ በዚህ በጌታ በኢየሱስ ስም ልለምናችሁ፣ አንድ ንግግር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ለምን አቃተን? አዎ ልክ ነው፣ እናውቀዋለን። ቃሉ በጣም ይገርማል። ይሄ ቃል ሰብኬው ሰምቼው ተምሬው ነበረ ምናምን ልትሉ ትችላላችሁ ወገኖች። ግን ለምን ይሄንን መሆን አቃተን? መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አይደለም የሚለው፣ ማባከን ነውና ነው የሚለው። ሁል ጊዜ ወገኖቼ በመንፈስ ቅዱስ የሚሞላ ህይወት፣ ሁል ጊዜ መንፈስ ቅዱስን የሚጠማ፣ ሁል ጊዜ ወደ ጸጋው ዙፋን እየቀረብን የጌታን መንፈስ መራብ፣ የጌታን መንፈስ አንዴ ተሞልተን በቃ ኤጭ ምን ያደርግልኛል በቃ ምናምን ምንለው ነገር አለ። አንዳንድ ሰዎች ምንም ልሳን ጸለይ ማለት ተሞላው አልተሞላው ይላሉ። ወገኖቼ ቁም ነገሩ ልሳን መጸለይ መንቀጥቀጥ ምናምን አይደለም። በመንፈስ ሁል ጊዜ ስንሞላ ሁል ጊዜ ከእግዚአብሔር ሀሳብ ጋር connected ነው የምንሆነው ወገኖቼ። ሁል ጊዜ ያለ መንፈስ ቅዱስ በራሳችን ብርታት ልንማር እንችላለን። Theology whatever መጽሐፍ ቅዱስ አጥኚ ምናምናም ልንሆን እንችላለን። ፊደል ይገድላል ወገኖቼ፣ መንፈስ ግን ህይወትን ይሰጣል ነው የሚለው። በመንፈስ ቅዱስ ሆነን የመንፈስን ህብረት እንድንጠብቅ እግዚአብሔር ይፈልጋል። አንድ ቋንቋ እንድንናገር፣ አንድ ልብ እንዲሆንልን፣ በአንድ ሀሳብ እንድንስማማ፣ አውቃለሁ እያልን ወገኖች የሰው ልብ የሚበጠብጥ ንግግር የምንናገር፣ አውቄያለሁ፣ አገልጋይ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ እያለን ህብረትን የሚያናጋ ይሁላችሁ። አንደበት እሳት ነው አይደል የሚለው? የፍጥረትን ሩጫ ምን ያደርጋል? ያቃጥላል። ልክ እንደ ክብሪት ነው። አንተ ወይ አንቺ የተሰማሽን ነው ጣል የምታደርጊው። የሆነ የተከመረ ጭድ ላይ አንድ ክብሪት ተጥሎ አገር እንደሚያቃጥል እንደዛ ነው የምናደርገው። በጣም ሴንሲቲቮች ነን ከሚጠበቀው በላይ። ለምንናገረው ነገር ልንጠነቀቅ ያስፈልገናል። ለምን? በመካከላችን መከፋፈልን የመንፈስን አንድነት ያጠፋል ወገኖች። የመንፈስ ቅዱስን ህብረት በመካከላችን ያለው ያናጋዋል። ቂም ይመጣል፣ ጥላቻ ይመጣል፣ ክፉ ንግግር ይመጣል። ከዚያ በኋላ መንፈስ ቅዱስን መስማት፣ መንፈስ ቅዱስን መከተል የማንችልበት ደረጃ ላይ እንደርሳለን። ስለዚህ ቁጥር 2 ላይ ምንድን ነው የሚላቸው? አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ ይሁንላችሁ። በጣም ይገርማል። ምህረትም ርኅራሄ ቢሆን ደስታዬን ፈጽሙልኝ ካለ በኋላ በአንድ ሀሳብ ተስማሙ ይልና አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ ይሁንላችሁ። Wow! ክብር ለእግዚአብሔር። በአንድ ሀሳብ ተስማሙ። መጀመሪያ ያ ሀሳብ ምንድን ነው? ለእግዚአብሔር ለአምላካችን መኖር የተጠራ ነው። እንደ ክርስቲያን እንድንኖር ነው ወገኖች፣ የተጠራ ነው። ቆላስይስ 3:12 ላይ መጽሐፍ ቅዱስ ምን ይላል መሰላችሁ? ቆላስይስ 3:12 ላይ እችን ቃል አንብቤ ለእህቶቼ እለቃለሁ። I'm really sorry፣ ብዙ ሰዓት አልይዝባችሁ። እንግዲህ እንደ እግዚአብሔር ምርጦች በአንድ ሀሳብ ስንስማማ ወገኖቼ፣ እንደ ዘራችን፣ እንደ ቋንቋችን፣ እንደ አኗኗራችን፣ እንደምንኖርበት ሀገር ምን ይደረግ እኮ የውጭ ሀገር ኑሮ ነው፣ እንትን እኮ ነው፣ አፍሪካ ነው እኮ እንትን ምናምን እያልን የምናሳበበው ነገር አለን። I know ኑሮ ሊቸግር ይችላል። ሁኔታ ከባድ ሊሆን ይችላል። አሁን ያለንበት ሁኔታ ላይመች ይችላል። ግን እኔና እናንተ እኮ ወገኖቼ ጌታ የትኛውንም ሁኔታችንን ሳይ መርጦናል። ስለዚህ ስማችን፣ ሌላኛው ስማችን እኛ ምንድን ነው? የእግዚአብሔር ምርጦች። እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምህረትን፣ ርህራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። ልብስ መቼስ የብዙ ነገር መለያ አይደል ወገኖቼ? የፖሊስ ልብስ ለብሶ ሲሄድ አንድ ሰው ምንም ጥርጥር የለውም ይሄ ሰውዬ ዶክተር ነው እንዲህ አንለውም፣ ፖሊስ እንደሆነ እናውቃለን። የዶክተሮችን ነገር የሆነ ማዳመጫ አድርጎ ነጭ ጋውን አድርጎ የሆነ ነገር ይዞ ሲመጣ ወገኖች አንደናገር፣ ይሄ ዶክተር ነው በቃ ማለት ነው እንላለን። ምንጊዜም የሃይማኖት አባቶች የሚለብሱት አለባበስ አላቸው። ልብስ መለያችን ነው። የእግዚአብሔር ምርጦች ቅዱሳኖች ደግሞ እንድንለብሰው የተደረገልን ነገር አለ። በፍቅራችሁ ያውቋችኋል አይደል የተባለው? መታወቂያ ID አለን፣ pass አለን ወገኖቼ፣ እንደ ፓስፖርት የሚያገለግለን ሰው ሁሉ አይቶት የትም ቦታ ስንሄድ ስናሳየው የሚታወቀው በፍቅራችሁ። ስለዚህ በፍቅራችን ወገኖቼ በመቀባበል፣ በርህራሄ፣ በትህትና፣ በቃ ላለመጨካከን። ዛሬ እኮ በጣም የሚገርም ጭካኔ፣ ዛሬ እኮ በጣም ብዙ ነገር እኮ እያደረጉ ያሉት እኮ የእግዚአብሔር ምርጦች የተባሉ በአንድ ወቅት ጌታን ያመልኩ የነበሩ ሰዎች እኮ ናቸው። ብዙ የማይጠበቅ ነገር በእግዚአብሔር ቤት እያደረጉ ያሉት። አንዳንዴ ሰይፍ አናንሳ እንጂ ብዙ ግድያ፣ ብዙ ጭካኔ እየተደረገ ያለበት እኮ በእግዚአብሔር ቤት ውስጥ እኮ ነው ወገኖቼ። በአንድ ሀሳብ ተስማሙ። የትኛው ሀሳብ? አላማችን፣ ግባችን አንድ አይነት ሲሆን ወገኖቼ ሀሳባችንም አንድ ነው የሚሆነው። አላማችን ምንድን ነው? አላማችን ምንድን ነው? ለጠራን ጌታ በቀረልን ዘመን እንደ ሀሳብን እንደ ፈቃዱ መኖር አይደለም። ግባችንስ የዘላለምን ህይወት እኮ መውረስ ነው። ምንድን ነው ግብሽ? ምንድን ነው አላማ? ለምን ጌታን ተከተልከው? ለምን ጌታን ትከተይዋለሽ? ለምንድን ነው ዛሬ በእግዚአብሔር ቤት የምትመላለሽ? ለምን ዋጋ የምትከፍለው? ለምን ታገለግላለህ? ለምን? እስኪ ጠይቁ ወገኖች፣ አላማችን ምንድን ነው? ምንድን ነው አላማችን? ዛሬ በእግዚአብሔር በቅዱሳን መሀል እንዲህም እንዲያም የምንሆነው ምንድን ነው? ምንድን ነው አላማው? ከኋላ የተሰወረ አላማችን ምንድን ነው? መጨረሻ ላይ ደግሞ ተጠቅልሎ ግባችን ምንድን ነው? ምን ለማድረግ ነው? Finally ይሄ ነገራችን ሁላችሁ አንድ የሚያደርገን ከሆነ በአንድ ሀሳብ መስማማት አያቅተንም። በአንድ ሀሳብ ስንስማማ የሚሆኑልን ነገሮች አንድ ናቸው። አንድ ፍቅር፣ አንድ ልብ፣ ከዛ አንድ አይነት ነገር ማሰብ እንጀምራለን። አንድ ፍቅር፣ አንድ ልብ፣ አንድ አይነት ነገር። ማንም ሰው ምንም ሀሳብ ሲያመጣ ጦር አንመዝም ማለት ነው። ለምን? አንድ ልብ፣ አንድ ሀሳብ። ምክንያቱም አላማችንም ግባችንም የሁላችን በክርስቶስ ስራ በመንፈስ ቅዱስ እየተመራ ወደ አንድ ምንደርስ ከሆነ በእግዚአብሔር ቤት ምን ጦር አማዘዘን ወገኖች? ለምን እንከፋፈላለን? ለምን እንበታተናለን? ለምንድን ነው ራስ ምታት የሚሆንብን? ዛሬ እግዚአብሔር አምላካችን ይመልሰን። ከአንዱ መንፈስ የጠጣን ወገኖቼ፣ በአንዱ ጌታ ስራ የዳንን፣ አንድ መንግስት የሚጠብቀን። በጣም እኮ ነው የሚገርመው እኮ ወገኖች፣ ምንገርም እኮ ነን። አንዱ መንፈስ እንደወደደ በውስጣችን ጸጋን ሰጥቶን እየሰራን እያለ ለምንድን ነው እንደዚህ የምንሆነው? እየተለመንን ነው። እዛ አንደኛ ቆሮንጦስ ምዕራፍ 1 ቁጥር 10 ላይም በጌታ በኢየሱስ ስም ልለምናችሁ አላቸው ለቆሮንቶስ። እዚህ ጋር ደግሞ ፊልጵስዩስ ላይ ደግሞ መጥቶ እየለመናቸው ነው። እባካችሁን ደስታዬን ምን አድርጉልኝ? ፈጽሙልኝ። ልክ ይሄን ስታደርጉ ደስ ይለኛል። በቃ አሁን መደሰት ፈለኩ እያለ ይለምናቸዋል። እባካችሁ ዛሬ መንፈስ ቅዱስ ወገኖቼ በዚህ ሰዓት ሐዋርያው ጳውሎስ የለም፣ ሌሎች ሌሎች አገልጋዮች የሉንም። መንፈስ ቅዱስ ግን በእኔ ውስጥ፣ በአንቺ ውስጥ፣ በአንተ ውስጥ ሆኖ ደስታዬን ፈጽምልን። ጌታ ኢየሱስ ይጠይቀናል። እስኪ ደስታዬን ፈጽሙ፣ እስኪ አሳዩ እኔን፣ ግለጡኝ፣ እስኪ እኔን፣ እስኪ አንድ ልብ ሁኑልኝ፣ እስኪ ተቀባበሉ፣ ርህራሄን አድርጉ፣ ምህረትን አድርጉ። ይሄ ሁሉ ደግሞ በክርስቶስ ከክርስቶስ ስራ እየተነሳ ክብር ለእግዚአብሔር ይሁን። እባካችሁ ወገኖች ቆም ብለን እናስብ። ለምን ጌታን እንደምንከተል፣ ለምን ዛሬ ጌታን ተከትለነው እየኖርን፣ ለምን እንደምናገለግለው፣ ደግሞ መጨረሻ ላይ ምን እንደምንጠብቅ፣ በቃ አላማችን ግባችን እናስበው። ለምንድን ነው በአንድ ሀሳብ መሆን ያቃተን? ሁሉ ሰው ወደ ራሱ ይመልከት፣ ከኔ ጀምሮ። ጌታ ዛሬ በዚህ መልእክት ውስጥ በጣም በቃ ወገኖች በጣም በስራ ቦታችን፣ በትዳራችን፣ በቤተ ክርስቲያን፣ በሁሉ ስፍራ ውስጥ መልስ የሚሆንልንን መልእክት ነው የሚናገረንና የቀረውን ደግሞ ጌታ በእህቶቼ ውስጥ ሆኖ ይናገረናል። በጣም በቃ ረጋ ብለን አንድ ቦታ ሆነን please ጌታን እንስማው ብዬ ለምናችኋለሁ። ስለሰማችሁኝ ጌታ ኢየሱስ ይባርካችሁ። Thank you። እኔ ጨርሻለሁ።
ፓስተር ፈትለ እግዚአብሔር አብዝቶ ይባርክሽ። መቼም በጣም center ማዕከል የሆነ ነገር ነው እግዚአብሔር ከጅማሬው እንደዚህ አድርጎ እያስተማረን ያለው እና የክርስቶስ ኢየሱስን ትህትና ስንመለከት አንዱ እግዚአብሔር በሱ በኩል በሰራው ስራ ፍቅሩን ነው የገለጠው። ይሄ ፍቅሩ ገና ከመወለዱ አንስቶ እስከ መስቀሉ ድረስ ነው ያለው። እግዚአብሔር ይመስገን። እና የመስቀሉ ፍቅር የመስቀሉ ሚስጥር ደግሞ ፍቅር ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ከሁሉ ደግሞ ጸንቶ የሚኖር ይሄ ፍቅር ነው። በዛ ውስጥ ሰው ሲኖር ነው ወገኖቼ አንድ ልብ መሆን የሚችለው፣ አንድ ሀሳብ ሊኖረው የሚችለው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንደውም አንደኛ ዮሐንስ ምዕራፍ 4 ከቁጥር ከ7 እስከ 8 ድረስ ወዳጆች ሆይ ብሎ ይናገራል። ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ ይላል። ወገኖቼ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። የመታዘዙ ምስጢር አንደኛው የተገለጠው በመስቀል ላይ በሞተው ባሳየን ፍቅር ነው ወገኖቼ። ስለዚህ ይሄ ፍቅር አንድ ሰው ውስጥ መወለድ ሲጀምር ክርስቶስ ኢየሱስን ሲቀበል ማለት ነው። ያ ፍቅር ወገኖቼ የሚታዘዝ የክርስቶስን ኢየሱስን የትህትና መንገድ መኖር የሚያስጀምር ትልቅ ምልክታችን ነው። ቅድም ፓስተር ፈትለም ስትናገር ነበር፣ መታወቂያችን ነው ወገኖቼ። ያ ሲኖረን ነው አንድ ልብ መሆን የምንችለው። ዛሬ ለምንድን ነው እንዲህ የሆነው እያለች የጠየቀችው ይሄ ፍቅር በመካከላችን የተወለደው ክርስቶስ ኢየሱስ ያ በፍቅር የተገለጠው ትህትናውን በመስቀል ላይ ያሳየው ኢየሱስ ክርስቶስ ፍቅሩ ገብቶናል ወይ? ትልቅ ጥያቄ ምልክት ትቼላችሁ ወደሚቀጥለው ክፍል ማለፍ እፈልጋለሁ። ጌታ ይባርክሽ ፓስተር ፈትለ። ወንጌላዊት አስቴር ትቀጥይልናለሽ።
እግዚአብሔር አምላካችን የተባረከ ይሁን። ከቁጥር 4 ጀምሮ ያለውን ሀሳብ እስከ 5 ያለውን አብረን ደግሞ እናያለን።
በእነዚህ ቁጥሮች ላይ ከላይ ፓስተር ፈትሊ ጌታ ኢየሱስ ይባርክሽ እንደተናገረችው እንግዲህ ቀጥሎ ጳውሎስ ለእነዚህ ለፊልጵስዩስ ሰዎች ይህንን ፍቅር፣ ይህንን የልብ አንድነት፣ ይሄ ህብረታቸው ላይ ያለውን ነገር እንዴት መጠበቅ እንዳለባቸው ቀጥሎ ይነግራቸዋል እና እሱን ሀሳብ አብረን እንካፈላለን። እንዲህ ይላል፣ ቁጥር 3 ላይ እንደዚህ ብሎ ይናገራል። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል ቁጥር 3 ላይ። ሐዋርያው እዚህ ቁጥር 3 ላይ እየተናገረ ያለው እንግዲህ ይሄ ከላይ የነበረውን ወይም ደግሞ ከቁጥር 1 እስከ 2 አሁን የተካፈልነውን ሀሳብ በምን መልኩ መጠበቅ እንዳለባቸው፣ ይሄ ህብረታቸው፣ ይሄ ፍቅራቸው፣ ይሄ አንድነታቸው እንዴት መቆየት እንዳለበት፣ ምን መከተል እንዳለባቸው ይነግራቸዋል። ይህንን ደግሞ ስናገር ለወገኔ ይጠቅማል ብላችሁ ይላል እና ይሄ ከራስ ወዳድነት ጋር የተያያዘውን ነገር ወይም ደግሞ ይሄ ለራስ ክብርን መፈለግን ከእርሱ ጋር የተያያዘው ነገር ህብረት ሊያበላሽ፣ አንድነት ሊያበላሽ፣ ፍቅርን ሊያጠፋ የሚችለው ነገር እንዳይከተሉ ከመካከላቸው እንዲያስወግዱ፣ ይህም በጥንቃቄ ያላቸውን ህብረት ያላቸውን ፍቅር እንዲጠብቁ ይሄንን ይነግራቸዋል ሐዋርያው ጳውሎስ ለነዚህ ለፊልጵስዩስ ሰዎችና ይሄንን እያለ ምን ይላል? እንደውም ከኔ ሌላ ወንድሜ ይሻላል፣ ከኔ ሌላ እህቴ ትሻላለች የሚል ሀሳብ እንዲኖራቸው፣ ይሄ ደግሞ የሚደረገው በትህትና ነው። በትህትና ራስን ዝቅ በማድረግ ብዙ ነገር ሊኖረን ይችላል፣ እውቀት ሊኖረን ይችላል፣ ብዙ አይነት ነገሮችን ለራሳችን የሰጠነው ብዙ አይነት ግምት ሊኖር ይችላል። እሱን ሁሉ ትተን ግን በትህትና ዝቅ ብለን ይሄንን ህብረት እንድንጠብቅ፣ ፍላጎታችን ራሱ እግዚአብሔር እንዲከብር፣ ራሱ እግዚአብሔር እንዲታይ እንጂ የራሳችንን ፍላጎት የራሳችንን ነገር ብቻ እንዳናይ ነው ይሄ ጳውሎስ እዚህ ጋር የሚመክራቸው። በፍቅራቸው መቀጠል እንዲችሉ፣ በአንድነታቸው መቀጠል ይችሉ፣ ህብረታቸው እንዲጠበቅ ይሄንን እላቸዋል። ለወገኔ ይጠቅማል ብላችሁ ይላልና ምዕራፍ 1 ቁጥር 17 ላይ ባለፈው ሳምንት አንስተናል ይሄንን ሀሳብና ለራሳቸው ጥቅም ለራሳቸው ፍላጎት ወንጌልን ይሰብኩ የነበሩ ሰዎች እንደነበሩ ባለፈው አይተናል። ልክ በተመሳሳይ ሁኔታ እዚህ ጋርም ያንን እንዳያደርጉ ነው ሐዋርያው እያስጠነቀቃቸው ያለው። ለህብረቱ የሚጠቅመው ዝቅ ማለት ነው። ለህብረቱ የሚጠቅመው ዝቅታ ነው ማለት ትህትና ነው። ደግሞ ወንድሜ ከኔ ይሻላል ስንል የክርስቶስን ፍቅር የተካፈልነውን ያንን እንደምናሳይ፣ ሌላው ለራሳችን ብለን ወይም ደግሞ ባልንጀራ እኔ እበልጠዋለሁ፣ እኔ ከሱ ይሻላለሁ በሚል ሀሳብ እንዳንሄድ እንዳንጓዝ ይህንን ፍቅር መጠበቅ እንዳለብን፣ ይህንን አንድነት ይህንን ህብረት መጠበቅ እንዳለብን ይናገራል። በትህትና ይሄ ውሳኔን የሚፈልግ ነገር ነው። በራሳችን ላይ እንወስናለን፣ በሀሳባችን ላይ እንወስናለን። ይሄ ከኔ ይሻላል የሚባለውን ነገር ለማድረግ መጀመሪያ ትሁታን መሆን አለብን። ትህትናችን እንግዲህ አንዳንድ ጊዜ የሚፈተሸው የሆነ ቦታ ጋር ስንነካ ፈንቅሎ ከውስጣችን የሰው ማንነት ከሰው ጋር ነው የሚኖረው። የሰው ማንነት ውስጣዊ ነገራችን ከኛ ጋር ነው የሚኖረውና በትህትና እሱን በእግዚአብሔር ቃልና የክርስቶስን ምሳሌ በመከተል ይህንን እንድናስገዛ ለእግዚአብሔር እንደገናም ደግሞ ለወንድሞች፣ ለእህቶች፣ ለህብረታችን፣ ለፍቅራችን፣ ለአንድነታችን በዚህ መልኩ እንድንጠብቅ ሐዋርያው ይናገራል። ምናልባት ይሄ አንድነት ብለን ስንል ህብረት ብለን ስንል ሰዎች ሁሉ ሀሳባቸው አንድ ሆኖ ተጨፍልቆ አንድ በመሆን አይደለም፣ ለዓላማ ለግባችን እግዚአብሔር ለሰጠን እውነት ከሱ ለተቀበልነው ነገር ወደሆነ አቅጣጫ አብረን ለመሄድ እንዲመቸን ራሳችንን ለሌላው እንድናስገዛ ይናገራል። ሐዋርያ ጴጥሮስም ይሄንን ምዕራፍ አንደኛ ጴጥሮስ ምዕራፍ 5 ላይ ቁጥር 5 ላይ አንድ ነገር ይናገራል። ስለዚህ ዝቅ ስለማለት በትህትና ለሌሎች ራስን አሳልፎ ስለመስጠት ይናገራል እና እንዲህ ይላል፣ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በራሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል ይላል። ይሄ ሐዋርያው እዚህ ጋር ጴጥሮስም ሲናገር ምንድነው እያለ ያለው? ስለ ትህትና ዝቅ ስለማለት ለሌላው ራስን ስለማስገዛት ይልቁኑ ደግሞ ለሚመሩን መሪዎቻችን፣ ፊተኛ ለሆኑ አባቶቻችን፣ ቤተክርስቲያንን ለሚመሩ ቤተክርስቲያን እግዚአብሔር ሹመት ሰጥቶ ላስቀመጣቸው አደራ ለሰጣቸው ሰዎች እንድንገዛ ራሳችንን እንድንሰጥ ይሄ በትህትና እንድናደርገው ምናልባት ከሚመሩን ሰዎች ብዙ እናውቃለን ልንል እንችላለን። ከፓስተሮቻችን፣ ከአስተማሪዎቻችን፣ ከሐዋርያ፣ ከነቢዩ፣ ከወንጌላዊ በላይ ብዙ እውቀት አለኝ፣ ብዙ ነገር አለኝ ብለን ልንል እንችል ይሆናል። ኢየሱስ ሁሉ ነበረው፣ ሁሉ ያውም የመለኮት ባህሪ ጭምር፣ የአምላክነት ባህሪ ጭምር። እሱ ክርስቶስ ግን ትህትና ሊያስተምረን ዝቅ ብሎ ያለ ልክ መጥቷል። እሱን እኛን ያስተማርበት ያንን ትህትና እኛም ደግሞ ለሌሎች፣ ምክንያቱም መጽሐፍ ቅዱሳችን ሲነግረን ስለ ትህትና ከክርስቶስ ኢየሱስ የተማርነውን ያንን እንድናደርገው ለሌሎች ራሳችንን አሳልፈን እንድንሰጥ። ትዕቢት ወይም ደግሞ ራስ ወዳድነት አንዱ የስጋ ፍሬ ነው። የስጋ ፍሬ ደግሞ እግዚአብሔርን ደስ አያሰኝም። ሐዋርያው ይሄ በገላትያ መጽሐፍ ላይ ይሄንን ጽፎልናል። ገላትያ ምዕራፍ 5 ቁጥር 13 ላይ ይሄንን ይነግረናል። ይሄ የአገልጋይነት መንፈስን፣ ለሌሎች ራስን የመስጠትን፣ ወንድሜ ከኔ ይሻላል የማለት መንፈስ እንዲኖረን በደንብ ይናገራል። ምክንያቱም ከላይ የሰማነውን ከላይ የተማርነውን ከቁጥር 1 ጀምረን ያየነውን ነገር የምንጠብቀው በትህትና ስለሆነ ራስን ለህብረታችን ስንል፣ ለፍቅራችን ስንል፣ ለአንድነታችን ስንል ከራስ ወዳድነት ወጥተን ወንድሜን እህቴን ማለት እንድንችል ነው ሐዋርያው ይህንን የተሰጣቸውን ጸጋ በመካከላቸው ያለውን በአንድነታቸው መካከል ያለውን ህብረታቸውን ፍቅራቸውን ማቆየት የሚችሉበት መጠበቅ የሚችሉበት እነዚህ ነገሮች ከህይወታቸው ሲያስወግዱ እንደሆነ ይነግራቸዋል። ይህንን በማድረግ ህብረታችንን እንድንጠብቅ፣ ለራሳችን የምናደርገው ለሌሎች እንዲሆን እንድንፈልግ፣ ለኔ ይሁንልን የምንለው ነገር ለሌሎች ወንድሞቻችን፣ ለሌሎች እህቶቻችን፣ ለሌሎች ሰዎች፣ ምክንያቱም ወንድሞች እህቶች ስንል ትንሽ አጥር ውስጥ ብቻም እንዳንመላለስ ከአጥርም ወጣ ብለን ወደዚህ ማህበር ላልመጡትም ሁሉ ይሄንን ትህትና ይሄንን ፍቅር ማሳየት እንድንችል የእግዚአብሔር ቃል ያዘናል። ምክንያቱም ቅድም እህቴ ስትናገር ነበረ፣ ልብስ መለያ ነው፣ የለበስነው ክርስቶስን ነው። ክርስቶስ ደግሞ ይታያል። እሱን ህይወት ለሌሎች ማሳየት የምንችልበት ደግሞ በትህትና ነው። ለወንድሜ በማዘን፣ ለእህቴ በማዘን፣ ዛሬ ከሱ ይልቅ ብዙ እያደረግን ያለነው ነገር ለወንጌል ህልውና የማይመች፣ ለእግዚአብሔር ክብር የማይሆን፣ ወንድም በወንድም ላይ እህት በእህት ላይ በአደባባይ ጆሮን ጭው የሚያደርግ ነገር እየሰማን አለን። ከየት የተማርነው እንደሆነ እሱን መፈተሽ ያስፈልገናል። እንደ እግዚአብሔር ቃል ራሳችንን ማየት ያስፈልገናል። ምናልባት ብዙ ተናጋሪዎች ሆነን ብዙ አስተማሪዎች ሆነን ከሰዎች ይሻላሉ ብለን ራሳችንን አስበን ሊሆን ይችላል። የሚሻል አንድ አስተማሪ አለ። እሱ ያሳየንን መንገድ እንድንከተል ብርቱ የሆነ አምላክ የሆነ ፍጹም ሰው ሆኖ በመካከላችን የተገኘ ትህትናን ያሳየን፣ መውረድን ያሳየን፣ ፍቅርን ያሳየን፣ አንድነትን ያሳየን እርሱ ክርስቶስን በማየት ለወንድሞቻችን እንድንራራ። አንድ ወንድም ሲናገር ሰምቻለሁ። እግዚአብሔር ይባርከው። በእውነት ወንድሞቼን እስከ ዕለተ ሞቴ ድረስ ስማቸውን አደባባይ አላወጣም ብሎ ሚዲያ ላይ ሲናገር ሰምቼዋለሁ። እግዚአብሔር ዘመኑን ይባርክ። ይሄ መንፈስ እግዚአብሔር ይስጠን። በቃ ወንድሞቻችንን ከማዋረድ ይልቅ፣ እህቶቻችንን ከማዋረድ ይልቅ ክርስቶስን ይሄንን እውነት ይሄንን ወንጌል አስጠብቀን የምንሄድበትን እርስ በርስ መዋደድን፣ ትህትናን፣ መውረድን ከክርስቶስ የተማርነውን ህይወት በማሳየት ለሌሎች ምሳሌ መሆን እንድንችል ለእኔና ለእናንተም እግዚአብሔር ምህረትንና ጸጋን ያብዛልን። ምክንያቱም አንዱ ሌላኛው ነገር መከባበር፣ መከባበር በክርስቶስ አካል ውስጥ ወይም ደግሞ ተጋጥመን ብልቶች እርስ በርስ ተጋጥሞ አካል እንደሚሆን እንዲሁ በክርስቶስ ላይ የተጋጠምን የምንል እኛ ስሙን እየጠራን ግን ከስም ውጪ ወይም ደግሞ ከእርሱ ካስተማረን መንገድ ውጪ እየተመላለስን ካለንበት መንገድ ተመልሰን ይህንን የእግዚአብሔርን ቃል እውነት ዛሬ ለትምህርታችን የተጻፈልንን እውነት በመቀበል እንድንተገብር እንጂ እነዚህ ፊልጵስዩስ ማለት የነበሩ ሰዎች አይደሉም። ዛሬ ይህንን ቃል እየሰሙ ያሉት እኔና እናንተ ነን። ቃሉ በእኔና በእናንተ እጅ ነው ያለው። ቃሉ እኔና እናንተን ነው እየተናገረ ያለውና በመከባበር መንፈስ እግዚአብሔርንም በማክበር ወንድሞቻችንንም በማክበር ይህንን ህይወት መከተል እንድንችል እግዚአብሔር እንዲረዳን ሁል ጊዜ ኃይል ሊሰጠን ጉልበት ሊሰጠን ደግሞም ሊረዳን የተሰጠንን የእግዚአብሔርን መንፈስ እየታዘዝን ለሱ እየተገዛን መኖር እንድንችል እግዚአብሔር እኔና እናንተንም ይርዳን። ይሄው ሐዋርያ በቆሮንቶስ መጽሐፍ ማን በሮሜ መጽሐፍ ምዕራፍ 12 ቁጥር 10 ላይ እንደዚህ ይላል፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ።
እርስ በራሳችሁም ተከባበሩ ይላል። በመዋደድ መከባበር። ይሄ ክብራችን ደግሞ ወንድማችንን ስናከብር፣ እህቶቻችንን ስናከብር ለእግዚአብሔር ምላሽ እየሰጠን ነው ማለት ነው። ምክንያቱም እኛ አከበርንም አላከበርንም እግዚአብሔር ያከበረውን ትውልድ ወይም ደግሞ እግዚአብሔር ወደ ራሱ የጠራውን አክብሮ ከነፍሱ ይልቅ ሰውን ወዶ ራሱን አሳልፎ በፍቅር የሰጠውን ጌታ እያከበርን ነው ማለት ነው። የሞተለትን ጌታ፣ የተሰቀለለትን ጌታ፣ ራሱን አሳልፎ የሰጠለትን እርሱን ነው የምናከብረው። እርስ በርሳችሁ እንድትዋደዱና እንድትከባበሩ እያለ ለሮሜ ሰዎች ይሄ ሐዋርያ ይናገራል። ዛሬም ለእኔ ለእናንተ እንግዲህ እግዚአብሔር እየተናገረ ነው ያለው እርስ በርሳችን በመከባበር ህብረታችንን፣ ፍቅራችንን፣ አንድነታችንን እንድንጠብቅ ይነግረናል። ስለዚህ መዋደዳችን ከማክበር ጋራ፣ እርስ በርስ ከመዋደድ ጋራ፣ ወንድሜ ከኔ ይሻላል ከሚል ጋራ ጨምረን፣ አንድ ክፍል ላይ ጨምራችሁ ጨምራችሁ የሚል ቃል አለና ጨምረን ይሄንን እንድንይዝ የእግዚአብሔር ቃል ያዘናል። ለእንትና ይጠቅማል፣ ለእንትና ይበጃል በምንል ከንቱ ውዳሴ በማይጠቅም መንገድ ሄደን እግዚአብሔርንም ሰውንም እንዳናሳዝን፣ ባልንጀራ ከራሴ ከኔ ይሻላል በሚል መንፈስ አንዳንድ ጊዜ እየቻልን የማንችላቸው ነገሮችን ትተን እያለፍን ማለት ነው። እሱ ነው ትህትናው፣ እሱ ነው ከክርስቶስ የተማርነው። ስለዚህ በዚህ መንፈስ እግዚአብሔር እንዲረዳን ሁል ጊዜ ፊቱን እያየን እንድንጓዝ ያስፈልገናል። ሌላኛው አራተኛው ተራ ቁጥር ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራ ደግሞ እንጂ ይላል። ለራሳችን ጥቅም ብቻ እንዳንኖር፣ ለእኔ ብቻ እንዳንል፣ ለእኔ የሚጠቅመው ለባልንጀራዬ፣ ለእኔ የሚጠቅመው ለወንድሜ፣ ለእኔ የሚጠቅመው ለእህቴ ማለት እንድንችል በዚህም ሐዋርያው በዚህ በእግዚአብሔር ቃል ይመክረናል። ሮሜ ምዕራፍ 15 ላይ ቁጥር 1 እና 2 አነባለሁኝ። ሮሜ 15 ቁጥር 1 እና 2፣ እኛ ኃይለኞች የሆንን የድካማችንን ድካም እንድንሸከም ራሳችንን ደስ እንድናሰኝ ይገባናል ይላል። እንግዲህ ራሳችንን ደስ በምናሰኝበት ደስታ፣ ለራሳችን ይሆናል ብለን በምናስበው፣ ለራሳችን ይጠቅማል ብለን በምናስበው፣ በዛ ደግሞ ለወንድሞቻችንና ለእህቶቻችን እንድናስብ፣ ይልቁኑ በክርስቶስ ኢየሱስ የዳኑ ወደዚህ ማህበር ለተቀላቀሉ ወገኖች፣ ወንድሞች፣ እህቶቻችን ይህንን ማሰብ እንድንችል ሐዋርያው በዚህ ይመክረናል። ስለዚህ ለእኔ ብቻ ይጠቅማል፣ ለወገኔ ይጠቅማል የምንልበት ሳይሆን ወንጌል እንግዲህ በትህትና ለሁሉ የሆነውን ይህንን እውነት የምንጠብቅበት፣ በዚህ ለሌሎች ራሳችንን የምናስገዛበት መልእክት ነው ማለት ነው ይሄ መልእክት። ይህንን ስናደርግ ህብረታችን ጤናማ ይሆናል፣ ግንኙነታችን ጤናማ ይሆናል። የጸሎት ቦታችን፣ የትምህርት ቦታችን፣ የስራ ቦታችን፣ ትዳራችን፣ ከወንድሞቻችን ከእህቶቻችን ጋር ያለን ኑሯችን፣ በማህበራዊ በውጭውም ዓለም ውስጥ የምንኖረው ኑሯችን ጤናማ ይሆናል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። የክርስቶስ ቤተክርስቲያን ትጠበቃለች ማለት ነው በዚህ። ምክንያቱም እቺ ጌታ ኢየሱስ ክርስቶስ የሞተላትን በሱ ሞት የተወለደችውን ቤተክርስቲያን የምንጠብቀው ራሳችንን በማስገዛት፣ ራሳችንን ለእግዚአብሔር በመስጠት፣ ራሳችንን ለሱ ቃል ለሱ መንፈስ አሳልፈን በመስጠት እቺን ቤተክርስቲያን እንድንጠብቅ የእግዚአብሔር ቃል ይመክረናል። እግዚአብሔር ዛሬ ቤተክርስቲያን እንዲህ ሆናለች፣ ቤተክርስቲያን ወድቃለች። የትኛዋ ቤተክርስቲያን ናት የወደቀችው? ምናልባት የመሰብሰቢያ አዳራሹን እያሰብን አይደለም የምናወራው። ቤተክርስቲያን ወድቃ ከሆነ እኔ ነኝ የወደቅኩት፣ እናንተ ናችሁ የወደቃችሁ፣ ሌሎች ናቸው የወደቁት። ስለዚህ የቤተ ክርስቲያን ውድቀት የእያንዳንዳችን ውድቀት እንጂ የሆነ ጣታችን የምንጠቁምበት አካል የለም ማለት ነው። ስለዚህ ወደዚህ እውነት ቤተ ክርስቲያንን፣ የክርስቶስን ቤተ ክርስቲያን አካሉ የምንጠብቅበት መንፈስ ዛሬ እግዚአብሔር ለእኔና ለእናንተ ይስጠን። ይሄንን ካልለመንን፣ ማድረግ የሚያስችለው እግዚአብሔር ጸጋ ካላገዝን፣ እንዲሁ እርስ በርሳችን እስከ ክርስቶስ መምጣት የወንጌልን መልክ አጥፍተን፣ የቤተ ክርስቲያንን መልክ አበላሽተን፣ የወንድማማችን የእህታማችን ህብረት አበላሽተን እርሱን እንጠብቃለን ብንል ደጅ ነን ያለነው ማለት ነው። እግዚአብሔር ዛሬም ወደ በረቱ እኔና እናንተን በጽድቅና በእውነት ወደ ጠራበት ወደዛ እውነት እንዲያስገባን ራሳችንን ልንፈቅድ ያስፈልገናል ማለት ነው። ሌላው ቁጥር 5 ላይ የሚናገረውን ሀሳብ በክርስቶስ የነበረው ሀሳብ በእናንተ ይሁን ይላል። በክርስቶስ የነበረው ይህ ሀሳብ በእናንተ ዘንድ ደግሞ ይሁን ይላል ሐዋርያው ሲናገር። በክርስቶስ የነበረው ሀሳብ ምንድን ነው? እሱ በእናንተም ይሁን ብሎ ሐዋርያው የተናገረበት፣ እንግዲህ ብዙ መጽሐፍ ቅዱሳችን እንደሚነግረን ሐሳቡ ምናልባት ከቁጥር 3 ጀምሮ ወይም ደግሞ ከ4 ጀምሮ እስከ 11 ተያይዞ ያለው ሐሳብ ነው። እዚህ ቁጥር 5 ላይ ያለችዋን ከላይኛው እየተናገርኩ ካለው ሐሳብ ጋር ስለሚያያዝልኝ እሷን ልናገርና ለሌሎች እህቶቼ እሰጣለሁኝ። ይሄ በክርስቶስ ኢየሱስ የነበረው ሐሳብ ምንድን ነው እሱ ብለን ስንጠይቅ፣ ለሌሎች ትህትናን ማስተላለፍ እንድንችል፣ ለሌሎች አስተማሪዎች መሆን እንድንችል፣ ይሄ በሱ የነበረውን ፍቅር ለሌሎች ማካፈል እንድንችል፣ ይሄ በሱ ልብ የነበረው። ምክንያቱም በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ሲናገር ከኔ ተማሩ ይላል ጌታ ኢየሱስ ክርስቶስ ሲናገር። ምንድን ነው ከጌታ የምንማረው ብለን ስንል ትህትናን፣ እኔ በልቤ ትሁት ነኝ፣ ስለዚህ ከኔ ተማሩ እያለ ጌታ የሚናገርበት ክፍል እናገኛለን። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ። ስለዚህ ዛሬ ወንድሞቼና እህቶቼ ሞኞች አንሁን። ነገ ክርስቶስ ፊት ስንቀርብ እንጠየቃለን። በዚህ ህይወት ምላሽ መስጠት እንድንችል ጸጋን የሰጠን፣ መንፈሱን የሰጠን የማንችለውን ነገር እንዳንሸከም ስላወቀ ነው። ጌታ እንደዚህ ይላል፣ ቀንበሬ በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ እረፍትን ታገኛላችሁ ይላል። እንግዲህ የክርስቶስን ሐሳብ ወይም ደግሞ በሱ የነበረውን ሐሳብ ስንፈጽም ስናደርግ እኛም በእረፍት እንኖራለን ማለት ነው። ቀንበሬ ቀሊል ናት፣ እሱን ተሸከሙ እያለን ጌታ ይናገራል። ከእኔም ደግሞ ተማሩ። ምንን? ትህትናን፣ ፍቅርን ከኔ ተማሩ። ስለዚህ በዛን ጊዜ ምን ይሆንላችኋል? ለነፍሳችሁ እረፍትን ታገኛላችሁ። ይሄ በምድርም የምናርፍበት በሰማይም ደግሞ ለዘላለም የምናርፍበት የክርስቶስን ሐሳብ በልቡ የነበረውን በምድር ላይ እኛ ስንኖር ስንፈጽም ያንን እናተርፋለን፣ ያንን እናገኛለን ማለት ነው። ሌላኛው በዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 17 ላይ የተናገረው ቃል ወይም ደግሞ ያደረገው ድርጊት ነው። ጌታ ኢየሱስ ክርስቶስ በሱ ልብ የነበረው የትኛው ሐሳብ ነው ስንል ትህትና፣ መውረድን፣ ዝቅ ማለትን እሱን ሐሳብ በዮሐንስ ወንጌል 13 ከ12 እስከ 17 ላይ ሲናገር ጌታ ኢየሱስ ክርስቶስ የደቀ መዛሙርቶቹን እግር ካጠበ በኋላ የነገራቸው ነገር አለ። እንግዲህ እኔ ጌታና መምህር ከሆንኩ ይላቸዋል። ዮሐንስ ወንጌል ምዕራፍ 13 ከ12 እስከ 17 ይህንን ሐሳብ ነው የሚነግራቸው። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝ፣ መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በራሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረገው እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁና እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላኪው አይበልጥም። ይህም ብታውቁ ብታደርጉም ብፁዓን ናችሁ ይላቸዋል። እነዚህ ሰዎች እንግዲህ በጌታ በኢየሱስ ክርስቶስ የነበረው ይሄ ነው። እርስ በርስ መቀባበል፣ እርስ በርስ መዋደድ፣ አንዱ ስለሌላው ዝቅ ማለት፣ እግርን የደቀ መዛሙርቶቹን እግር ዝቅ ብሎ ካጠበ በኋላ ይሄንን አስተምሯቸዋል። ጌታ ብላችሁኛል፣ ትክክል ናችሁ፣ ጌታ ነኝ። ጌታ ሆኜ ዝቅ ብዬ የማንን እግር አጠብኩኝ? የባሪያን እግር፣ የመልእክተኛዬን እግር፣ የተማሪዬን እግር አጠብኩ። እንግዲህ ተማሪ ከመምህር ባሪያ ከጌታው አይበልጥም። እናንተ ያላችሁኝ ጌታ ሆኜ ሳለሁ መምህር ሆኜ ሳለሁ ዝቅ ብዬ ይሄንን ካደረግኩኝ እናንተ ደግሞ እርስ በርሳችሁ ይሄንን ልታደርጉ ይገባችኋል። ይሄንን ካደረጋችሁ እናንተ ምንድን ናችሁ ይላችኋል? ብፁዓን ናችሁ። ዛሬ ብጽህናን የምናገኝበትን መንገድ ወይም ደግሞ ክርስቶስን ሐሳብ በማድረግ እኛ ራሳችን የምናርፍበት ሰላምን፣ ደስታን የምናገኝበት መንገድ ክርስቶስ ልብ የነበረውን ያንን ሐሳብ በምድር ላይ መፈጸም ስንችል፣ ሐሳቡን ማገልገል ስንችል፣ የኛን ሐሳብ ትተን፣ የኛን ፈቃድ ትተን፣ የኛን ክብር ትተን፣ የኛን ዝና ትተን ዝቅ ማለት ስንችል እርሱ እግዚአብሔርን የሚያሳርፍ ደስ የሚያሰኝ የእርሱ ምላሽ የምንሰጥበት ፍቅርን ከሱ ተምረናል፣ ትህትናን ከሱ ተምረናል፣ አንድነትን ከሱ ተምረናል። እኔና አብ አንድ ነን። ቀጥሎ ወደ ታች ያው ስትወርዱ ሌሎች እህቶቼ ስለሚናገሩት ነውና ራሱን ባዶ ያደረገበት ወዶ ፈቅዶ ራሱን የሰጠበት ይሄ በትህትና የመጣበት አምላክ ሆኖ ሳለ በሰው ባህሪ በሰው መልክ የተገለጠበት ያለ ልክ ዝቅ ብሎ ያለ ልክ ከፍ ያደረገን እርሱን እንድናከብር፣ ህብረታችንን እንድንጠብቅ፣ ምክንያቱም ከክርስቶስ ኢየሱስ ፍቅር የሚበልጥ ሌላ ፍቅር የለም። ይሄ ፍቅር መጠበቅ አለበት። እንዴት እንጠብቃለን? ዋጋ በመክፈል ነው የምንጠብቀው። እንዴት እንጠብቃለን? ለእኔ ይጠቅማል፣ ለወገኔ ይጠቅማል የሚለውን ሀሳባችንን አስወግደን፣ ትዕቢታችንን አስወግደን፣ በትህትና በእግዚአብሔር ፊት በመሆን ጸጋን ይሰጣል ይላል ለትሑታን፣ ልባቸውን ላገኘ፣ ሀሳባቸውን ላገኘ፣ ለሱ ሀሳብ ለተገኙ፣ ያንን በክርስቶስ የነበረውን ሀሳብ በምድር ላይ ለፈጸሙለት ለእነርሱ እግዚአብሔር ጸጋን ይሰጣል። ደግሞም በእግዚአብሔርም ዘንድ ብጽህናችን ፍጹም ይሆናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከነፍሱ ይልቅ የወደደለት የወደደውን ህዝብ መካከል ሆነን ህብረታችንን በዚህ እውነት በዚህ አንድነት ማሰሪያ ማሰር ስንችል፣ መጠበቅ ስንችል፣ ስለዚህ ህብረት፣ ስለዚህ ፍቅር፣ ስለዚህ አንድነት መጣል የሚገባንን ሁሉ ጥለን ዝነኝነታችንን፣ እውቀታችንን፣ ሐዋርያ ጳውሎስ በሌላ መጽሐፉ ላይም ስናገር ስለ ክርስቶስ ሁሉን እንደ ጉድፍ እቆጥራለሁ አለ። የማያውቀው ነገር አልነበረም። ሁሉን ያውቃል። በምድር ላይ ሰው ማወቅ የሚገባውን ነገር በሙሉ። እሱም ብቻም አይደለም፣ ወደ ሰማይም ስናስብ እስከ ሶስተኛ ሰማይ ተነጥቄ ነበረ እያለ የሚናገር፣ ለሌሎቹ ሐዋርያቶች ለእኔም ክርስቶስ ተገልጦልኝ ፊት ለፊት አይቻለሁኝ የሚል፣ እነዚህ ሁሉ ነገር ኖሮት የሚሻል ህይወት አለኝ ብሎ መናገር ሳይደፍር ግን እንዲህ ብሎ ተናግሯል። ስለ ክርስቶስ እውቀቱም ቢሆን ዝነኝነቱም ቢሆን ኃያልነቱም ቢሆን ሁሉንም ስለ ክርስቶስ እንደ ጉድፍ እቆጥራለሁኝ፣ ይልቁኑ ገና ምናፍቀው አለ፣ ምፈልገው አለ እያለ ሐዋርያው ይናገራል። እንግዲህ እግዚአብሔር በዚህ መንፈስ ይባርከን ወገኖቼ። ራስን ለክርስቶስ በመተው፣ ለሱ ሀሳብ በመገዛት፣ የኛን ነገር በመጣል፣ በከንቱ ውዳሴ ሌላ ክብርን ሳንፈልግ እሱን እንድናከብር፣ እኛ ዝቅ ብለን እርሱን ከፍ እንድናደርግ የሰማይ አምላክ እግዚአብሔር ለእኔና ለእናንተ ጸጋንና ምሕረትን ያብዛልን። የተሸነፍንበት አቅጣጫ ካለ ከዚህ ቃል አንጻር የሚረዳን የእግዚአብሔር ጸጋ፣ የሚረዳን የእግዚአብሔር መንፈስ አለ። ልባችንን ለሱ ከፍተን ፈቃዳችንን ለሱ ሰጥተን በመገዛት መንፈስ እግዚአብሔርን እንለምን። መሆን የሚገባንን በዚህ እውነት ውስጥ መሆን የምንችልበት ኃይል፣ አቅም፣ ጸጋን እግዚአብሔር ይሰጠናል። ልዑል አምላክ እግዚአብሔር ይባርካችሁ። ይሄ ቃል እየተነገረ ያለው ለእኔ ነው፣ ለእናንተ ነው። እሱን ተግባራዊ ማድረግ የምንችልበት መንፈስ እግዚአብሔር ይስጠን። ልዑል እግዚአብሔር ይባርካችሁ። እዚህ ጋር ጨርሳለሁ።
ወንጌላዊት አስቴር፣ እግዚአብሔር አብዝቶ ይባርክሽ። እንግዲህ መቼም የእግዚአብሔር ቃል መልካም ነው። እንግዲህ ከ1 እስከ 2 ያለውን ሀሳብ ዝም ብሎ አይደለም ተናግሮ ያበቃው ሐዋርያው። የቤተ ክርስቲያንን መጠበቂያ ደግሞ ወረድ ብሎ አሁን እህታችን እንዳሰማችው እንዴት መኖር እንዳለብን በጣም ግልጽ በሆነ መንገድ አስቀምጦታል እና እግዚአብሔር ይባርክሽ። ቤተክርስቲያን እንዳለችው ነው፣ ግንቡን አይደለም። ቤተክርስቲያን ሲባል የምናስበው ብዙ ጊዜ ጭንቅላታችን የሚመጣው ያ ነው። ግን ቤተክርስቲያን ስንል እኛ ነን እዚህ ያለነው፣ ቅዱሳኖች ናቸው። እንዴት እንጠብቅ፣ እንዴት እንጠብቅ? ያንን ነው በዝርዝር የተናገረው። ከቁጥር 3 ጀምሮ እስከ 4 ያለውን ስትመለከቱ ምን መተግበር አለብን፣ እንዴት እናድርግ፣ ከነ መፍትሄው እግዚአብሔር ቃሉን አስቀምጦልናል እና የሰማይ አምላክ እግዚአብሔር እሱ ይርዳን ወገኖቼ። ክርስቶስ ኢየሱስን ምሳሌ መከተል እንድንችል ጸጋው ያግዘን። ቅድም ትልቅ ነገር ስትጠቅስ ነበረ። ዛሬ የምናያቸው ነገሮች በቃ ወንጌልን የሚያሰድብ ወገኖች፣ አንዱ አንዱን የሚያፈርስ፣ አንዱን አንዱን በቃ የሚመታበት ነገሮች በግላጭ በፊት ለፊት እየመጣ ነው ያለው። ከክርስቶስ ኢየሱስ ወዲህ የተዋረደ ማንም የለም ወገኖቼ። በታላቅ ውርደት ያለፈ ከመጣበት ጊዜ ጀምሮ፣ ከአመጣጡ ጀምሮ እስከ መስቀል ሞቱ ድረስ ስትመለከቱ በሰው ፊት እንደሱ የተዋረደ የለም፣ አምላክ ሆኖ እያለ። ምላሹ ግን ምን ነበረ? ከትህትናው ምክንያት የተነሳ የሚወጉትን እንኳን እንደዛ ያንገላቱትን፣ እንደዛ የደበደቡትን፣ የመቱትን፣ በመስቀል ላይ ያስቀመጡትን ይቅር በላቸው እያለ ነበር ወደ አባቱ ሲጸልይ ነበር። ዛሬ ያ ጠፍቷል። ለምንድን ነው እሱ? ለምንድን ነው እሱ? ቅድም እንደተነጋገርነው ከዚህ ከጠጣነው ከአንድ መንፈስ በዛ ባለመኖራችን፣ ክርስቶስ በገለጠው ፍቅር ባለመኖራችን ምክንያት የተነሳ አንዱ አንዱን እያፈረሰ ነው ያለው። ይሄ በቤት ውስጥ ያለ ነገር ነው ወገኖች። ስለዚህ እንደ ክርስቶስ የተዋረደ የለም። ምላሹን ስንመለከት ትህትናውን እናያለን። የሚሰጠውን መልስ ስንመለከት ልንከተለው የሚገባ ምሳሌነቱን እንመለከታለን ወገኖቼ። ይልቁን ሰው ሁሉ ይድን ዘንድ በመስቀል ላይ አልፎ ተሰጠ።
ዛሬ ይሄ መንፈስ ያግኘን። እግዚአብሔር ይባርክሽ ወንጌላዊት አስቴር። አገልጋይ ሀና የሚቀጥሉትን ቁጥሮች እንግዲህ ደግሞ እግዚአብሔር እንደረዳሽ ትገልጫለሽ።
አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖች ተባረኩ። ጸጋና በረከት ከሁላችን ጋር ይሁን። ደግሞ የምትከታተሉ ይሄን ጉባኤ እግዚአብሔር ይባርካችሁ። እንግዲህ ጸጋ እንከፋፈላለን። ጌታ ይባረክ። አስተማሪው መንፈስ ቅዱስ በመካከላችን አለ። እሱ ያስተምረናል አይደል? በእህቶቻችን በጣም ብዙ ነገር ይናገረን ነበረ። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ሃሌሉያ። ክብሩን ጥሎ ያከበረን ጌታ አሜን። ዘማሪዋ እንዲህ አለች፣ ሃሌሉያ። ክብሩን ጥሎ ለእኔ ወርዷል አይደል? እኔን ልታከብረኝ ክብርህን ጥለሃል፣ ክብርህን ጥለሃል፣ ከሰማይ ሰማያት ስለ እኔ ወርደሃል፣ በረት ተወልደሃል፣ የማልጠቅም ስሆን ሰው አድርገኸኛል፣ እኔን ወደኸኛል። ሃሌሉያ። የማንጠቅም ስንሆን፣ የማንረባ ስንሆን ደግሞ ከሰማይ ሰማያት ወርዶ አይደል? በግርግም ተወልዶ ሃሌሉያ። ይሄን ጌታ ነው የምንነጋገረው። ይህንን ነው የሚያስተምረን። እህቶቼ በጣም ብዙ ሀሳብ ይሉ ነበር እና ዝም ብዬ ይህን ሀሳብ ሳይ ቁጥር 5 ላይ ያለው ቁጥር ከታች የእኛን ነገር ነው የሚናገረው እና ፓስተር ፈትሊም ታችን ወንጌላዊም ትናገረው ነበርና ቁጥር 5 ላይ መጣና ግን እንዲህ አለ፣ በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን። ዝም ብሎ ሰጥቶን አይደለም የተወን፣ የትኛውን footstep እንደምንከተል ነግሮናል። ከታች ቀጥሎ ዝም ብሎ ሩህሩሃን ሁኑ፣ ትሁታን ሁኑ፣ በአንድ ሀሳብ ኑሩ ምናምን ብቻ ብሎ አልተወንም። በአንድ ሀሳብ ልንኖር ኖሮ አሳይቶናል። ክብራችንን ልንጥል ክብሩን ጥሎ አሳይቶናል። አሜን። እና ምንድነው ቀጥሎ ምን ይላል? በጣም 5 ላይ ያለ በክርስቶስ ኢየሱስ የነበረ ያ እህቴ በጣም ብዙ ሀሳብ ገልጻዋለች። ግን እኔ የሆነ ሁለቱን የሚያያይዝ ከላይ ያለውንና ጌታ እንዴት እንደወረደልን እዚህ ጋር ሲናገር ምን ይለናል? በሱ ምን ይላል? ይሁን ይልና እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። አያችሁ፣ ዝም ብሎ አይደለም ምህረት አድርጉ፣ ርህራሄ አድርጉ፣ ለባልንጀራ ይልቅ የሚለውን ሀሳብ የተወልን እሱ እንዴት አድርጎ አስተምሮናል ጌታ። አሜን። ደስ የሚለው ቅድም እህታችን ትል ነበር አይደል? እግር አጠበና እኔም መምህርና ትሉኛላችሁ ደግሞ እንደምትሉኝም ነኝ። እኔ መምህር ከሆንኩ ጌታ ከሆንኩ ይህን ካደረግኩ እናንተ ደግሞ ወንድማማች ናችሁ። ኢየሱስ ክርስቶስ ጌታ ነው። አድርጉት ነው ያለ እና ፈጽሞ ሰርቶ አድርጎ ያሳየን ጌታ ነው። አሜን። ክብሩን ጥሎ ክብር የሰጠን ጌታ ነው። እሱ ውበቱን አጥቶ ለእኛ ውበት ሰጥቶናል። ዛሬ ወገኖቼ እንዲያምረን ተውበን በቃ መቆማችን ክርስቶስ ኢየሱስ ለእኛ ውበት አጥቶ ነው በቃ አይደል? እናየው ዘንድ በቃ ደም ግባት የለውም ይላል አይደል? ኢሳያስ ላይ ሄደን ስናይ የለውም ደም። ለምን እንዲሆነ ብለን ብንል እሱ እኮ አምላክ ነው። እሱ እኮ ድንቅ ነው፣ ውብ ድንቅ አምላክ ነው። ግን ስለኔና ስለእናንተ ምን ሆነ? ጎስቋላ ሆነ። ክብር ለአምላካችን። ስለዚህ ታዲያ ይሄን እንዴት እንኖር ብለን ስንል አኗኗር ዘይቤ ምን አለ? እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ስለ ኢየሱስ ክርስቶስ መቼም ስንል ኢየሱስ ክርስቶስ ከዚህ በፊትም በተለይ ከፓስተር ፈትሊ ጋር አንድ ሀሳብ ተማምረንበታል። ይህንን ክፍል ከዚህ በፊት ተማምረናልና ግን ኢየሱስ ክርስቶስ እዚህ ጋር ሲወለድ የመጣ አምላክ አይደለም። ኢየሱስ ክርስቶስ ከፍጥረት ስራ ጋር ሁሉ ከእግዚአብሔር ጋር የነበረ አምላክ አይደል? ዮሐንስ ወንጌል 1 ላይ ሄደን ብናይ እንዲህ ይላል፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር፣ ዮሐንስ 1:1 ላይ ነው የማነበው። ቃልም በእግዚአብሔር ዘንድ ነበረ እና ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ እና ሁሉ በእሱ ሆነ። ምን ሆነ? ሁሉ ወገኖቼ በምድር ላይ ሆነ ከምንለው ነገር በሙሉ በሱ ሆነ። ስለ ሰው ፍጥረት አፈጣጠር ሲናገር ዘፍጥረት 1 ወደ 26 ላይ ምን ይላል? ሰውን በመልካችን እንዳምሳል ሲፈጥር ሁሉን ይሁን ይሁን ሲል ቃል ሆኖ ኢየሱስ ክርስቶስ ከእግዚአብሔር አብ ጋር ይፈጥር ነበር። ከፍጥረት ስራ ጋር ነበር፣ አምላክ ነበር። ኢየሱስ ክርስቶስ ጌታ ነው። ሰውን እንኳን እኛን እንኳን ሲፈጥር ሰውን እንደ መልካችን ብሎ በአምሳላችን ብሎ ሲፈጥር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ላይ ሆኖ ነበር። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ውበት ያውቀዋል። ሰው የተፈጠረው በእግዚአብሔር በሱ ውበት። ሃሌሉያ። ታዲያ ጌታ ይሄንን ውበት የጠፋ ውበት ሊመልስ ነው ክብሩን ጥሎ የወረደው። አሜን። ያውቀዋል ሰው በማ ውበት እንደተፈጠረ።
በማን መልክ እንደተፈጠረ ያውቀዋል። ግን ይሄን የጠፋ ውበት ሊመልስ የአባቱን ፍቃድ ሊያደርግ ከሰማይ ሰማያት ወረደ። ዘፍጥረት ላይ ከአዳምና ሔዋን ስህተት በኋላ እግዚአብሔር እንደገባው ኪዳን፣ ሃሌሉያ፣ ልጁ ኢየሱስ ክርስቶስ ተወለደ። ታዲያ ሁሉ ምን ሆነ ይላል? ሁሉ በእርሱ ሆነ፣ ከሆነውስ አንዳች እንኳን ያለ እርሱ አልሆነም ይላል። ዕብራውያን 1:2 ላይ እንዲህ ይላል፣ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ምን ባደረገው? ሁሉን ወራሽ፣ አንደኛ ሁሉን ወራሽ ነው ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እንጂ በነቢያት በብዙ ሲናገር ቆይቶ ለእኔና ለእናንተ ግን በዚህ ዓለማትን በፈጠረበት በልጁ ተናገረን። ምን አድርጎ? ከሰማይ ሰማይ ወርዶ ክብሩን ጥሎ፣ ቅድም እህቴ ትል እንደነበረ እኔ የዋህና በልቤ ትሁት ነኝ፣ ከእኔ ተማሩ። ወገኖቼ፣ ትህትናን ከጎረቤት አንፈልገውም። ትህትናን ከትውልድ ከቤተሰብ አንፈልገውም። ትህትናን የምንፈልገው ከተቀበልነው ይሄ ሕያው ከሆነው ጌታ ነው። አሜን። እሱ አስተምሮን አልፏል። እዚሁ ደግሞ ሌላው ቆላስይስ 1 ከ15 እስከ 17 እንዲህ ይላል። ይሄን የማሳያችሁ ኢየሱስ ክርስቶስ አምላክ ነበር። ሁሉ በሱ የሆነ አምላክ ነበር። እሱም የማይታይ አምላክ ይላል ቆላስይስ 1 ከ15 እስከ 17። እሱም የማይታይ አምላክ ምሳሌ ነው ይላል። የሚታዩትም የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያለ ሁሉ በሱ ተፈጥሯል። ወገኖች፣ በሰማይ በምድር ያለ ሁሉ ዛሬ ለእኔና ለእናንተ የሚገባ እንደፈለገ የምንኖርበት ነገር ሁሉ በማን ተፈጥሯል? በሱ ተፈጥሯል። ከፍጥረት ሁሉ በፊት በኩር ነው። ሃሌሉያ። ከፍጥረት ሁሉ በፊት ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉ በእርሱ ተጋጥመዋል። እርሱም የአካሉ የቤተ ክርስቲያን ራስ ነው። ወገኖች፣ ይሄ ጌታ ነው። ይሄ በዚህ ክብር ያለ ጌታ ነው። እዛው ደግሞ ዮሐንስ 1 ላይ ቁጥር 4 ላይ ከዛ ምን ይለናል? በሱ ህይወት ነበረች። ያ ጌታ ተጎሳቁሎ ያየነው ጌታ፣ ያ ከሰማይ ሰማይ ክብሩን ጥሎ የወረደ ጌታ በሱ ህይወት ነበረች። እንግዲህ ያችን ህይወት ለኛ በአዳምና ሔዋን ምክንያት ያጣነውን ህይወት ሊሰጠን ነው ክብሩን ጥሎ የወረደው። ህይወትም የሰው ብርሃን ነበረች። ያቺ እሱ ጋር ያለች ህይወት የሰው ምን ነበረች? ብርሃን ነበረች። እሱ ካልመጣ እኔና እናንተ በጨለማ ነበር። እሱ ምን ነበር አለ? የሰው ብርሃን ነበር። ብርሃንም በጨለማ ላይ ይበራል፣ ጨለማም አላሸነፈም። ስለዚህ ጌታችን ኢየሱስ ክርስቶስ እውነተኛ አምላክ ነበር። በፍጥረት ስራ ላይ የነበረ አምላክ ነበር። ግን ከእግዚአብሔር ጋር መቀማት እንደሚገባ አልቆጠረውም ሲል፣ ኢየሱስ ክርስቶስ ከእግዚአብሔር ጋር መቀማት አልቆጠረውም ሲል በአዳምና ሔዋን ምክንያት ያጣነውን የሰው ልጅ ክብር ለማዳን፣ ሰዎችን ለማዳን፣ እናንተ ለማዳን ወገኖች፣ ዛሬም ከዚህም በኋላ day to day ለማዳን። እስካሁን ብዙ እህቶቼ ስለ ቤተክርስቲያን ይናገሩ ነበር። እውነት ነው። ቤተክርስቲያን ልትጠራ ይገባታል። ቤተክርስቲያን ለዓለም ብርሃን ልትሆን ይገባታል። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ተብለን ተጽፎልን፣ ግን የሚታየው ነገር ልክ ጨው አልጫ ቢሆን ምን ይጠቅመዋል አለ፣ ይጣላል። ወገኖቼ፣ ከመጣል እግዚአብሔር ይጠብቀን። እግዚአብሔር በምድር ላይ ሲያስቀምጠን ለዓለም ጨው ልንሆን፣ ለዓለም ብርሃን ልንሆን፣ ክብር ለአምላካችን ነው። ታዲያ ኢየሱስ ክርስቶስ በእግዚአብሔር መልክ እያለ ግን ለእኔና ለእናንተ ሲል ወረደ። ምኑን ጥሎ? እሱ ተገዶ ነው አይደለም፣ ወዶ ነው። ለምን ቢባል በጠላት ተንኮል ያጣነውን ውበት ሊመልስልን አይደል? ሔዋን ጋር ሲመጣ በተንኮሉ ነበር የመጣው አይደለ? ያንን ውበት ሊመልስ፣ እንዳልኳችሁ ጌታ ኢየሱስ ክርስቶስ የተፈጠርንበትን ውበት ያውቀዋል። በመልካችን እንደ አምሳላችን እንፍጠር ብሎ የተፈጠረ ሰው ነው። እግዚአብሔር አምላክ day to day ከሰው ጋር የሚነጋገር ነበር። እስትንፋሱን እፍ ብሎ የፈጠረበት ሰው ነበር። ግን ከውድቀት በኋላ እግዚአብሔር ከሰው ተለየ። ስለዚህ ኢየሱስ ክርስቶስ ያንን ልዩነት ሊዘጋ ነው የመጣው። ያንን ልዩነት ሊመልስ፣ ከእግዚአብሔር ጋር ህብረት እንድናደርግ ነው የመጣው። ስለዚህ ውበታችንን ሊመልስ፣ ስልጣናችን ያጣነውን ስልጣን ወገኖቼ፣ እግዚአብሔር እኮ ምን አለ? ሁሉም ፈጠረና ግዟት አለ። ግዙ፣ ለመግዛት ተሰጥተን ነበር። መግዛትን ሁሉ ነበር የጣለው። ስለዚህ ያንን ሁሉ ሊመልስልን ምን አደረገ? ወደ አባቱ ክብር ሊመልሰን ክብሩን ጣለ። አሜን። ወደዛ ወደ መጀመሪያው ክብር፣ ወደ ተፈጠርንበት ዓላማ ሊመልሰን እሱ ምን አደረገ ይላል?
ከእግዚአብሔር ጋር መተካከል መቀማት እንደሚገባ አልቆጠረም። ለምን ቢባል እዚህ ጋር አንድ ነገር ለምንድን ነው ያልቆጠረው ቢባል ውጤቱን ሲያዩ ከጅማሬው እሱ ወርዶ እሱ ተዋርዶ የሚመጣውን ውጤት ያውቀዋል። ሰው ወደ እግዚአብሔር ክብር መመለሱን ያውቃል። አሜን። ስለዚህ እንዲህ አለ፣ አልቆጠረም ይልና እንደሚገባ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። አዎ ምን ብለናል? ኢየሱስ ክርስቶስ የዓለማት ሁሉ ፈጣሪ ነው። በዘመን ፍጻሜ ላይ ለኛ ራሱን ተገለጸልን። በልጁ ዓለማት ተፈጥረዋል። ግን ምንን ይዞ ብለን ስንል የባሪያን መልክ ይዞ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ እንደ ማንኛውም እንደኔና እንደናንተ ከማርያም ተወለደ። ለዛውም ፍጹም ሰው ነው፣ ፍጹም አምላክ ነው። እመቤታችን ቅድስት ድንግል ማርያም በድንግልናዋ ወራት ታያለች። እንዴት እንደ ታሪኩን ታውቁታላችሁ። የሚገርመው ግን ከተወለደ በኋላ እያንዳንዱን ስርዓት ያደርጉ ነበር። ሉቃስ 2 ላይ ሄደን ብናይ እንደ ሰው አወላለዱ እውነት ነው፣ ለየት ያለ ነው። ግን ሉቃስ 2:40 ጀምሮ አነባለሁ። 22 ጀምሮ ስታዩት እንደ ሙሴ ሕግ ይላል። እንደ ሙሴ ሕግ የመንጻት ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ሕግ ሁለት ዋሊያ ወይም ሁለት የእርግብ ጫጩቶች እንደተባለ መስዋዕትን ሊያቀርብ ወደ ኢየሩሳሌም ወሰዱ። አያችሁ፣ እንደ ሰው ስርዓት የሙሴን ስርዓት በደንብ አክብረው ማለት ነው። እሱ አምላክ ሆኖ እያለ ፍጥረታትን ሁሉ የፈጠረ ሆኖ ሳለ ግን እዚህ ጋር እንደ ሰው ሆኖ ወረደ እና ምን ሆነ ይላል? እንደ ማንኛውም ማህፀን እንደከፈተ እዚህ ጋር ሲደረግ፣ ሌላው እዛ ወርደን ቁጥር 40 ላይ ከ39 ጀምሮ እንዲህ ይላል። እዛ መሀል ላይ ስታዩት ያው ስለ ሐና ታሪክ እናያለን። ያ የእግዚአብሔር ሰው የእስራኤልን መጽናናት ሲጠብቅ የነበረ በቃ ማዳንን አይቻለሁ አሰናብተኝ ሲል እናያለን በጌታ መወለድ። እዚህ ቁጥር 40 ላይ ግን እንዲህ ይላል፣ ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በሱ ላይ ነበረ። አያችሁ፣ እንደ ሰው የባሪያን መልክ ይዞ በምድር ተመላልሶ ከዛ እንዴት አድርጎ ወደ መቅደስ እንደሄደ በበዓሉ ታውታላችሁ። 12 ዓመት በሆነ በዛው ክፍል ላይ ስታዩ እስከ 52 ስታነቡት በመቅደስ እንዴት እንደነበረ እናያለን። እንደ ሰው ተመላልሶ አሜን ተዋርዷል። እዚህ ዕብራውያን 4:15 ላይ ደግሞ እንዲህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ከምን በስተቀር? ከኃጢአት በስተቀረ በሁሉ ምን አድርጓል ይላል? የተፈተነ ነበረ ይለናል። ክብር ለአምላካችን። ኢየሱስ ክርስቶስ ስለ አምላክነቱ ሌላ አንድ ክፍል እንዲህ አለ። መቼም በጣም ብዙ ክፍል አለ እንነጋገር ካልን ግን የተወሰነ ነገር ነው የምናየው ካለን ጊዜ ካለን ሰዓት አንጻር። ዮሐንስ 17:5 ላይ እንዲህ አለ፣ አሁንም አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። መቼ? ዓለም ሳይፈጠር በፊት በነበረኝ ክብር ምን አድርገኝ አለ? አክብረኝ። መቼ ብላችሁ ስትዩ በምድር ተመላልሶ ሲወጣ ሲገባ አንተ ከአባታችን ከአብርሃም ትበልጣለህን አሉት። ዮሐንስ 8 ወደ 53 ላይ ስታዩ በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? የሃይማኖት አባቶች ምን አሉት? ከአባታችን ከአብርሃም ትበልጣለህን? ነቢያትስ ሞቱ፣ ራስን ማን ታደርጋለህ አሉት። ከማ ትበልጣለህ አሉት? ከአባታችን ከአብርሃም ትበልጣለህን አሉት። ኢየሱስ ክርስቶስ ግን ምንድነው? የዓለማት ሁሉ ፈጣሪ ነው። ከዛ እንዲህ አላቸው 58 ላይ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አሜን አላቸው። ስለዚህ ሊወግሩት ድንጋይ አነሱ። ይገርማል። ምን አደረጉ? ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወረባቸው፣ ከመቅደስም ወጥቶ በመካከላቸው አለፈ። ይሄ ቃል ወገኖች እኔ በጣም ደግፎ ያዘ። አንድ ወቅት ላይ በተለይ በጣም ደግፎ ያዘኝ ቃል ለካ አልፎ በመሄድ ነው። ይሄ ከላይ እህቶች ሲሉት ይገልጹት የነበረው ሀሳብ ጌታ ኢየሱስ ክርስቶስ እንኳን አምላክ ሆኖ ሳለ ሊያድናቸው መጥቶ ሳለ አንተ ብለው ሲገዳደሩት ምንድን ነው ያደረገው? ሊወግሩ ሲፈልጉ አልፎ ሄደ። ወገኖቼ ዛሬም በክርስትናችን አንዳንዱን ጌታ ኢየሱስ አልፎ ከሄደ እኔና እናንተ እንዴት አልፈን አንሄድ? አንዳንዱ ታልፎ ይኬዳል። ሊወግሩት ሲፈልጉት እሱ ግን አልፎ ሄደ።
ወገኖቼ ይሄ ጌታ ጌታ ሆኖ ሳለ ተፍተውበታል አይደል? አዋርደውታል። ራሱን ባዶ አደረገ። በቃ ባዶ ምንም እንደሌለው ሆነ። ሳይኖረው ቀርቶ ነው። እሱ ፍጹም አምላክ ነው። እሱ ኤልሻዳይ ነው። እሱ ከፍጥረት ሁሉ መጀመሪያ ያለ አምላክ ግን በፈቃዱ መለኮቱን፣ ስልጣኑን፣ መብቱን ትቶ መከራን ተቀበለ፣ መንገላታትን ተቀበለ፣ መጠላትን ተፉበት ይላል አይደል? አንገላቱት ይላል። ደግሞ ከዛ አልፎ የባሰውን የመስቀል ሞት እንኳን ይላል እዚህ ጋር። የመስቀል ሞት ማለት ወገኖቼ ብዙ አይነት ሞቶች አሉ። የመስቀል ሞት ግን የመጨረሻ የወንጀለኛ የሚገደልበት የመጨረሻውን ሞት ነው የሞተው። ከእግዚአብሔር ጋር መተካከል መቀማት እንደሚገባ አልቆጠርም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደና ለሞትም ይኸው የመስቀል ሞት እንኳን የታዘዘ ሆነ። እንጂ ሌሎቹን መከራዎች ትታችሁ በምድር ሲኖር የተተፋበትን አንተ ከአባታችን ከአብርሃም ትበልጣለህ፣ ሊፈትኑት የማያደርጉት ነገር አልነበረም አይደል? ያችን ኃጢአተኛ ሴት ይዘው መጡና ወደዛ ወደ እሱ ምና ህጉ እንዲህ ይላል፣ አንተስ ምን ትላለህ አሉት። እንጂ ኢየሱስ የመጣው ሊያድን ነው። አሜን። አመጧት አይደል? ተይዛለች እኮ አመጧት ወደ ኢየሱስ እና ምን ሊያደርጉት ሊያጠምዱት ነው። ኢየሱስ ግን ጎንበስ ብሎ ይጽፍ ነበር፣ ከእናንተ ኃጢአት የሌለበት ይውገራት። ዛሬ ሁላችን በየሚዲያ እየወጣን አንዱን አንዱን እንደው ጌታ ቢሆን ምን ይሆን የሚለን ጌታ እውነት ለጌታ ይሆን አንዳንዱን ለጌታ ወግነን ይሆን ወይስ እነዛ ሰዎች እንዳደረጉት ሊፈትኑት? ግን ምን አለ? ከእናንተ ኃጢአት የሌለበት ይውገራት ሲል እያንዳንዱ ሄዱ ነው የሚለው አይደል? ጥለው ሄዱ ሁሉ። ቀና ሲል ያገኘው ማን ነው? ያችን ሴት ብቻ ነው፣ ተከሳሿን ብቻ ነው። ወገኖቼ ይሄ ጌታ ሃሌሉያ በሱ እግር ስር እንሁን እንጂ ዝቅ ብሎ ወርዶ ዝቅ ያሉትን ያነሳል። ያቺ ሴት እግሩ ስር ስለነበረች በይ ደግመሽ ኃጢአትን አትስሪ ሂጂ አላት። ክብር ለእግዚአብሔር። ምን ሆኖ ወርዶ ኢየሱስ ክርስቶስ አንድ አራት ነገሮችን እንዲሁ በሀሳብ ተውላችኋለሁ። ምን ምን ተወ ስንል ራሱን ባዶ አደረገ ስንል ሰማያዊ ክብሩን ተወ። እንዳልኳቸው ይህ ፈጣሪ ነበር፣ ሁሉን ማድረግ ይችል ነበር። ሁሉን አለ እኮ ያን ጆሮን አንስቶ ሲቆርጥ አባቴ አሁን እልፍ መላእክት ይልኩልኛል አለ። ግን ተወው ያን። ሃሌሉያ። ሌላው ስልጣኑን ተወው። ዮሐንስ 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም። በፍጥረት መጀመሪያ እኮ ከእግዚአብሔር አብ ጋር ሰውን በመልካችን እንደ አምሳላችን ንፍጠር እየተባባሉ ሲፈጥር ይሁን ሲልም ይፈጥር ነበር። እዚህ ጋር ግን ምን አለ? ሲወርድ ግን ክብሩን ጥሎ ሲመጣ ግን እኔ ከራሴ አንዳች ላደርግ አይቻለኝም። ሃሌሉያ። እንደሰማው ፈርዳለሁ፣ ፍርዴ ቅን ነው። የላከኝን ፍቃድ እንጂ ፈቃዴን አልሻም። ዛሬ ዛሬ ትልቅ ችግር የሆነብን ምንድን ነው ብለን ስንል ሁሉ የራሱን ፍቃድ ነው የሚያደርግ። ልክ እንደ መሳፍንት ዘመን አይመስላችሁ? በመሳፍንት ዘመን ሁሉ ለራሱ መልካም የመሰለውን ያደርግ ነበር። ወገኖቼ መልካም የመሰለ ሁሉ መልካም ነው አይደለም። ኢየሱስ ክርስቶስ ምን አለ? ፍቃዴን አይደለም ላደርግ የመጣሁት የአባቴን ፍቃድ ነው። ስለዚህ የራሱን ስልጣን ምን አደረገው ማለት ነው? ተወው። ወገኖቼ ዛሬ መብት አለን፣ ግን ስለ ጌታ ስንል ወገኖቼ ለራሳችን ማለት ለራሳችን ደህንነት ስንል ያለንን አለን የምንለው መጣል አለ። ጌታ ጥሎ ነው ያስተማረን። ህብረት የሚኖር የመንፈስ አንድነት የሚጠበቀው አብሮ የሚኖረው አብሮ እስከ መጨረሻ የሚደረሰው ኢየሩሳሌም የሚደረሰው በመተው ነው። ኢየሱስ ክርስቶስ እንደዛ ሆኖ ነው እኛን መንግስተ ሰማያት ያስገባ፣ እኛን እስከ መጨረሻው ሊያደርሰን የመጣ ኢየሱስ ክርስቶስ እሱ አምላክ ሆኖ፣ እኛ እኮ ሰው ነን፣ እኛ ሰው ነን፣ እሱ እኮ አምላክ ነው። አምላክ ሆኖ ግን ክብሩን ጣለ፣ ስልጣኑን ተወ። እንዲሁ ዕብራውያን 5 ከ7 እስከ 8ም እሱ በስጋ ወራት ከሞት ሊያድነን ወደሚችል ከብርቱ ጩኸት ጋር ከእንባ ጋር ጸሎትን ምልጃን አቀረበ። ወገኖች እግዚአብሔር ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆናቸው። አያችሁ፣ ለተቀበሉት ብቻ አይደለም። አዎ ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ከተቀበልን በኋላ ግን መታዘዝ የሚባል ነገር አለ። ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው። አሜን። ሌላ ሶስተኛ የተወው እሱ ባለጸጋ ነው፣ ሀብታም ነው። እሱ ምንም የሚጎልበት ነገር የለም። የፍጥረት ሁሉ ፈጣሪ ነው። ሁለተኛ ቆሮንቶስ 8:9 ላይ እንዲህ ይላል፣ የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና እናንተ በእሱ ድነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ስለ እናንተ ምን ሆነ? ድሃ ሆነ። ኢየሱስ ክርስቶስ እንዲህ አላቸው፣ ለቀበሮች ጉድጓድ አላቸው፣ ለወፎች መሳፈሪያ አላቸው፣ ለእግዚአብሔር ልጅ ግን መኖሪያ የለውም። ለየትኛው? ያ የፍጥረት ሁሉ ፈጣሪ ለሆነ። ለምን ብለን ስንል ለእኔና ለእናንተ ሲል እንጂ እሱ ምን ጎሎበት? ክብር ለአምላካችን። ስለዚህ ወደ ህይወታችን ስናመጣው ዛሬ ወገኖቼ ይሄ ጌታ ታዲያ ይሄ ሁሉ የሰራልን ጌታ እንዴት ነው የምናመልከው? መብቱን ተው። ማቴዎስ 28 ላይ እንዲሁ የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ምን ሊሆን ነው? ኢየሱስ ክርስቶስ እንዲሁ ለሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ኢየሱስ ክርስቶስ ለምን መጣ? ሊያገለግል። ቅድም እህቴ ትል እንደነበረ እግር አጠበ ወገኖቼ፣ ለተራቡ አበላ፣ አጠጣ፣ ትሁት ነበረ። እየሰቀሉት ቅድም እህቴ ትል ነበር፣ እየወገሩት የሚያደርጉትን አያውቁም ይቅር በላቸው ይል ነበር። ከኔ ተማሩ፣ እኔ ምንድን ነኝ አለ? የዋህና በልቤ ትሁት ነኝ። እዛ ክፍል ላይ እንዲህ ይላል፣ ቅድም እህቴ ትለው ነበረ፣ ዮሐንስ 11 ላይ ከላይ እንዲህ ይላል፣ ይህንን ካስተዋዮቹና ከጠቢባኖች ይላል፣ ከ25 ጀምሮ አነበዋለሁ። በዚያን ጊዜ ኢየሱስ እንዲህ አለ፣ አባት ሆይ የሰማይ የምድር ጌታ ይህንን ከጠቢባኖችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክ አመሰግናለሁ። አዎ አባት ሆይ ፍቃድህ በፊትህ እንዲህ ሆኗልና። አያችሁ፣ ጌታ ኢየሱስ ክርስቶስ ሲመጣ ወደ የሚሄደው ወደ ባለጸጎቹ አልሄደም። ግን የመረጣቸው እነዛ ምንም በሰው ፊት የማይታዩ የአሳ ምናምን የያዙ አጥማጆች፣ እንደገና ደግሞ ቀራጮች፣ የተናቁትን ግን ለነዚህ ስለገለጥክ እናደርጋለሁ ይሄ ምን ሆኗል? ፍቃድ ሆኗል አለና ፈቃዴ በፊት እንዲሆን ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድን ሊገልጽ የሚፈቅድ በቀር አብ የሚያውቅ የለምና እናንተ ደካሞች ይልና ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ወገኖቼ ዛሬ ምን ይሆን የከበደ? ምናልባት ይሄ ጥቅስ ገና ላልዳኑ ሰዎች ብቻ መስሎን ከሆነ እውነት ነው። ብዙ ሸክም ያለብን ሸክምን የሚያቀል ጌታ ነው፣ አቅሎልናል። ግን አሁንም በቤቱ እየተመላለስን ሸክም አለብን። ሸክማችንን የሚያቀል ጌታ ነው። እሱ ምን እንዴት ሆኖ ነው አለ? እኔ አሳርፋችሁ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ። ከማን ይሁን የተማርነው? እኔ ምንድን ነኝ አለ? የዋህ በልቤም ትሁት ነኝ። ጌታ ኢየሱስ ክርስቶስ በምን ያለ? በልቤም ትሁት ነኝ። ዛሬ ለእኔና ለእናንተ ትህትና መገለጫው ብዙ ነው አይደል? ኢየሱስ ክርስቶስ ስታዩት በምድር ሲመላለስ በመቅደስ ገብቶ ጅራፍ ይዞ ሲገርፍ እናየዋለን። አሁን እዛ ጋር ትህትና ላይ የሚያሳይ አይመስልም አይደል? የአባቴን ቤት ሸቀጥ መነገጃ አደረጋችሁት ብሎ ሲበታትን እናያለን። በጽድቅ የሆነ ትህትና ግን በልቡ ነበር። ደቀ መዛሙርቶቹን እግር ያጥብ ነበር። የሚወግሩት ላይ ይማልድላቸው ነበር። ሊሰቅሉት እያሉ የሚሰሩትን አያውቁም። ቢያውቁ እኔ አዳኛቸው ነኝ ማለት ቢያውቁ እኔ የማድናቸው ነኝ፣ ግን የሚሰሩትን አያውቁምና ይሄ ፍርድ እንዳይሆንባቸው ይቅር በላቸው የሚል ይመስለኛል። ለምን? የመጣው ውበትን ሊመልስ ነው። የመጣው ከጥፋት ሊያድነን ነው የመጣው ወገኖቼ። ያ በዛ በጥፋት በመጀመሪያ ከወጣንበት ሊመልሰን አይደል? አዳምና ሔዋን ካስወጣ በኋላ እዛ የምትገለባበት ኪሩቤልና ሰይፍ አስቀመጠ። ወገኖቼ እሱ የተነሳው በክርስቶስ ኢየሱስ ብቻ ነው። ወደዛ ሊመልሰን፣ ወደዛ ክብር ከእግዚአብሔር ጋር እለት እለት ወደ መነጋገር። አዳምና ሔዋን day to night በቃ እግዚአብሔር ጋር ይነጋገሩ ነበር። ግን በሰይጣን ተንኮል ምን ሆኑ ይላል? ከእግዚአብሔር ነገር ሸሹ ራሳቸው። እግዚአብሔር ወደ እነሱ ሲመጣ አላገኛቸውም። ይሄንን ውበት ሊመልስልን ነው ጌታ የመጣው። ስለዚህ ምን አለ?
ከኔ ተማሩ፣ እኔ የዋህ ነኝ፣ እኔ በልቤ ትሁት ነኝ። ደግሞ ምን ይሆንላችኋል? ለነፍሳችሁ እረፍት ታገኛላችሁ። እንጂ ጌታን በትክክለኛው ስንራመድ ለነፍሳችን እረፍት ይሆናል። ለምን ነፍሳችን እረፍት አላገኘችም ብለን ብንል አካሄዳችን፣ ትህትናችን ከልብ አይደለም። ኢየሱስ ያለው ለነፍሳችሁ እረፍት የሚሆን ያለው መቼ ነው? ከኔ ተማሩ። ሰው ከጌታ ካልተማረ ወገኖቼ ጌታን ተቀበልኩ ቢል ለነፍሱ እረፍት አይሆንም። ከጌታ እንማር። እሱ እስከ ድረስ ተዋረደ? እስከ መስቀል ሞት ድረስ ተዋረደ፣ ታዘዘ። በመታዘዙ ደግሞ እግዚአብሔር ምን አደረገ ይላል ቀጥሎ፣ እህቴ ትቀጥለዋለች ሀሳቡ። ያለ ልክ ከፍ ከፍ አለ። ወገኖቼ step አለ። ኢየሱስ ክርስቶስ በመውረዱ ከፍ ከፍ አለ። ወገኖቼ እኔና እናንተ ዛሬ ምን ይሆን ጣሉ የሚለን ጌታ? ምን ይሆን ጣሉ ያለን? ጌታ ኢየሱስ ክርስቶስ የአምላክነት ክብሩን ነው ጥሎ የወረደው። ለእኔና እናንተ እዛ ድረስ የሚጠበቅብን አይመስለኝም። እኔና እናንተ ጌታ አንዴ ሰርቶልናል። ቀላል ነው አለ። ሸክሜ ቀሊል ነች፣ ከኔ ተማሩ። ጌታ በሰራው ስራ ላይ መራመድ ወገኖቼ እንዴት ቀላል መሰላችሁ? በጸጋው ዙፋን ፊት ስንቀርብ ነገርን ያቀልልናል። ስለዚህ ወደዚህ ጌታ እንቅረብ እላችኋለሁ። ተባረኩ። ወደ እህቴ ማይኩን መልሳለሁ።
እህቴ ሀና እግዚአብሔር አብዝቶ ይባርክሽ። መቼም ትልቅ ነገር ነው እግዚአብሔር እያስተማረን ያለው። እግዚአብሔር ስለለቀቀልን የህይወት ቃል ጌታን እጅግ አድርገን እናመሰግነዋለን። ጌታ የተባረከ ይሁን። ምናልባት ቆይታችሁ የገባችሁ ሰዎች ካላችሁ ዛሬ እያየነው ያለነው ክፍል ፊልጵስዩስ ምዕራፍ 2 ከቁጥር 1 አንስቶ እስከ 10 ድረስ ያለውን ነው። እስካሁን ድረስ ያየነው እስከ ቁጥር 8 ድረስ አይተናል። እግዚአብሔር አስገራሚ የሆነ ቃል እያስተማረን ነበር። መጀመሪያ ላይ ሐዋርያው የተናገረው ነገር አለ። ይለምናል፣ የልቡን ፍላጎት ደስታውን እንዲፈጽሙለት ሲናገር ነበር። እግዚአብሔር ይባረክ። የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄን እንዲጠብቁ በአንድ ሀሳብ ተስማሙ፣ አንድ ፍቅር አንድ ልብ የሚኖራችሁ እያለ ከተናገረ በኋላ የሚገርማችሁ ነገር ከ3 አንስቶ እስከ 5 ባለው ደግሞ እንዴት ነው እሱ የሚጠበቀው፣ እንዴት ነው ይሄንን የምናደርገው የምንችለው የሚለውን በጣም በዝርዝር እህታችን ፓስተር ፈትለ መጀመሪያውን፣ ቀጥላ ደግሞ ወንጌላዊት አስቴር ሲናገሩ ነበር። የእግዚአብሔር መንፈስ በውስጣቸው አልፎ እንዴት እንጠብቅ ይሄንን አንድነት፣ ይሄንን ፍቅር ሐዋርያው የሚለምናቸውን እንዴት እንጠብቅ በሚለው በጣም ጠለቅ ባለ ሁኔታ እግዚአብሔር ሲያስተምረን ነበር። ለወገን ይጠቅማል በማለት በከንቱ ውዳሴ ምክንያት አንድ እንኳን እንዳያደርጉ፣ እያንዳንዱ ባልንጀራውን ከራሱ ይበልጥ እንዲወድ፣ እያንዳንዱ ለራሱ የሚጠቅመውን እንዳይመለከት እያለ በተግባር ቤተክርስቲያን እንዴት ትጠበቅ፣ ቤተክርስቲያን ማለት እኛ እናንተ በጌታ ያመንን ሰዎች እንደሆን ብዙ ጊዜ literally ግንቡን ብቻ የሚያመለክት አይደለም፣ ያ መሰባሰቢያ ነው። ግን ይቺ ቤተክርስቲያን ትጠበቅ ዘንድ እንዳትፈርስ፣ እኔ እንዳልጎዳ፣ ወገኖቼ እህቶቼ እንዳይጎዱ፣ እናንተ እንዳትጎዱ በምን አይነት መንገድ መጠበቅ እንዳለባት ያንን እግዚአብሔር በጣም አድርጎ ሲናገረን ነበር። እና 5 ላይ ቁጥር ላይ ሄዶ ምን አለ? በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን። ቤተክርስቲያንን እንዴት አድርጎ በደሙ እንደዋጃት፣ በመስቀል ሞቱ፣ በስቃዩ፣ በመከራው ያዳናትን ይችን ቤተክርስቲያን በእንዲህ አይነት መልክ ጠብቁ ብሎ ሐዋርያው ተናገረ። አሁን ደግሞ እህታችን ስትናገር የነበረው ከቁጥር 6 ጀምሮ የጌታ ኢየሱስ ክርስቶስን መልክ ሲገልጸው ነበር። እግዚአብሔር የተባረከ ይሁን። ንጉሥ ሆኖ መለኮት ሆኖ እያለ ከፍጥረት በፊት ሁሉ የነበረ፣ እግዚአብሔር ሰማይና ምድርን ሲፈጥር ፍጥረትን ሲፈጥር አብሮ የነበረ፣ አሁን ግን ስንመለከተው እዚህ ጋር መጥቶ እርሱ በእግዚአብሔር መልክ ሲኖር ሳለ ይላል ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ትህትናው እስከዛ ድረስ እንዴት እንደወረደ፣ ነገር ግን እንደውም የአገልጋይን የባሪያን መልክ ይዞ በሰው ምሳሌ እንደውም ወርዶ በሰው ማህፀን አድሮ እንዴት እንደመጣ ለማዳን ትህትናው ምን ያህል እንዴት ዝቅ ብሎ እንደመጣ የእግዚአብሔር መንፈስ በእህታችን በኩል ሲናገር ነበር።
በምስሉ እንደ ሰው ተገኝቶ ራሱን አዋረደ ይላል። ወገኖቼ፣ በምስሉ እንደ ሰው ተገኘ። ይሄ አምላክ የነበረ፣ ይሄ መለኮት የሆነ፣ የንጉስ የነበረ፣ የሰማይና የምድር ፈጣሪ የነበረ፣ ፍጥረት ከመፈጠሩ በፊት የነበረ እንዴት አድርጎ ራሱን በትህትና በሰው መልክ ሆኖ ራሱን አዋርዶ በሰው መልክ ተገኝቶ ራሱን እንዳዋረደ፣ ያውም ደግሞ ይሄ የመስቀል ሞት ስትገልጽ ነበር እህቴ፣ በቃ የመረገም ምልክት ነው። ልብ በሉ። እስከዛ ድረስ እንኳን እንዴት እንደሄደ ስለ ክርስቶስ ኢየሱስ ኃይል ያለው ንጉስ ሆኖ ከፍተኛ ቦታ የነበረው ኖሮ ፈጣሪ ሆኖ እንደገና መጥቶ በሰው መልክ ራሱን ሲያዋርድ ያውም ለመስቀል ሞት ሲሞት አየነው። ልብ በሉ። እንግዲህ ይሄ ክፍል ቅድም መግቢያ ላይ ተናግሬያለሁ። ምዕራፍ 2 ከቁጥር 1 እስከ 10 ድረስ የክርስቶስ ኢየሱስን የትህትና ምሳሌነት ነው የሚናገረው። እንደሱ አይነት ትህትና የትም ቦታ እንደማናገኝ ዛሬ እሱ መመሪያችን ሊሆን እንደሚገባ የሚገልጽ ክፍል ነው እያልን ስንል ነበረ። አሁን ደግሞ ከ9 አንስቶ እስከ 10 ያለውን 9 ላይ ሄዶ ሲጀምር ምን ብሎ ነው የሚጀምረው? በዚህም ምክንያት ብሎ ነው የሚጀምረው። ቁጥር 9 ላይ ከላይ ያለውን ነገር ለመጥቀስ ስለፈለገ በዚህም ምክንያት ብሎ የሚለው ከቁጥር 6 አንስቶ እስከ 8 ድረስ ያለውን ክፍል የሚጠቅስ ነው። እንደውም ባነበው በጣም ደስ ይለኛል። ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 10 ድረስ ምን ይላል? በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይላል። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ብሎ ይናገራል። ሃሌሉያ ወገኖቼ፣ መልሶ ወደ ክብሩ ሲያመጣው ኢየሱስ ክርስቶስን እንመለከታለን። ስለዚህ በዚህም ምክንያት ብሎ የተናገረበት ምክንያት ቁጥር 6 ላይ እርሱ ከእግዚአብሔር ዘንድ ሲኖር ሳለ የሚለውን ያስገባል። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም የሚለውን ይዞ፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ የሚለውን concept ውስጡ የያዘ ነው። በዚህም ምክንያት ብሎ የጀመረበት ቁጥር 9 ላይ እግዚአብሔር ለዘላለም የተባረከ ይሁን። በቁጥር 9 ላይ በዚህም የሚለው አሁን እንዳልኳችሁ የመክፈቻ ቁጥር ከ6 አንስቶ እስከ 8 አሁን ያነበብኩላችሁን የያዘ ነው። አገልጋይና ክርስቶስ ኢየሱስን የሚከተሉትን ሰዎች ለማሳየት የክርስቶስ ኢየሱስን ማንነት በተለይ አጉልቶ በሚያሳይ አውድ ላይ የሚያመለክት ነው። ከ6 እስከ 8 ያለው ኢየሱስ ወገኖቼ በትህትና ራሱን ዝቅ አድርጎ መምጣትን፣ መታዘዝን፣ መኖርን፣ በመስቀል ላይ መሞትን የትህትናውን ምሳሌነት ያሳየበት እንደሆነ እንመለከታለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። አያችሁ፣ በዚህ ምክንያት ደግሞ እግዚአብሔር ምን አደረገው ነው የሚለው? ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይላል። በምን ምክንያት የተነሳ? አሁን ከላይ ከ6 ከ8 ያየ ነው። ንጉስ ሆኖ እያለ ከእግዚአብሔር ጋር መተካከልን ባለመውደዱ፣ ሰው ሆኖ የሰውን መልክ ይዞ ራሱን እንዴት አድርጎ እንዳዋረደ፣ ውርደቱን ደግሞ ስንመለከት እስከ መስቀል ሞት ድረስ የወሰደው ውርደት እንደሆነ ማየት እንችላለን። ወገኖች ተመልከቱ። ያ ከመሆኑ ምክንያት የተነሳ እግዚአብሔር ለዘላለም የተባረከ ይሁን። እንዴት ያለ ልክ ከፍ ከፍ እንዳደረገው እናያለን። እስቲ ዕብራውያን ምዕራፍ 2 ቁጥር 9 ላይ ሄደን እናያለን። ምንድን ነው የሚለው? ዕብራውያን ምዕራፍ 2 ቁጥር 9 ላይ የእግዚአብሔር ቃል ምን ይላል? ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን ይላል። ወገኖቼ፣ እግዚአብሔር አባቱን ከመታዘዙ ምክንያት የተነሳ፣ ወገኖቼ ከትህትናው ምክንያት የተነሳ፣ ከመወለዱ ጀምሮ እንደ ሰው ሆኖ የመጣ ከመሆኑ ምክንያት የተነሳ፣ የመስቀል ሞትን የሚያክል የውርደት ሞት ከመሞቱ ምክንያት የተነሳ በዚህ ምክንያት ብሎ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከስምም ሁሉ በላይ ያለውን ስም ሰጠው ይላል። ክብር ለጌታ ለአምላካችን ይሁን። እግዚአብሔር የተመሰገነ ይሁን። ከስም ሁሉ በላይ ያለውን ስም እግዚአብሔር ከትህትናው ምክንያት የተነሳ፣ ከመታዘዙ ምክንያት የተነሳ አንስቶ ሰጠው ይላል። በክብር ያለ ጌታ ኢየሱስ ክርስቶስ ይሄንን ሁሉ ታዞ ያለፈ ጌታ እንደሆነ ያሳየናል። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከካሉ። ሁሉ ለሱ እንደሚንበረከክ፣ ሁሉ ለሱ እንደሚገዛለት ይሄ ቃል ይነግረናል። ክብር ለጌታ ይሁን። እስቲ ኢሳይያስ 45 ላይ ሄደን እንመልከት። ገና በብሉይ ኪዳን ላይ እንኳን ተጽፎለታል ወገኖቼ። ኢሳይያስ ምዕራፍ 45 ጋር እንሄድና ከቁጥር 23 እስከ 25 ድረስ ያለውን በጌታ በኢየሱስ ስም አነባለሁ። ምን አለ? ቃሌ ከአፌ በጽድቅ ወጥታለች፣ አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ አለ እግዚአብሔር። ልብ በሉ። ስለ እኔም በእግዚአብሔር ዘንድ ብቻ ጽድቅና ኃይል አለ፣ ወደ እርሱም ሰዎች ይመጣሉ፣ በእርሱም ላይ የተቆጡ ሁሉ ያፍራሉ። የእስራኤል ዘር ሁሉ በእግዚአብሔር ይጸድቃሉ ይመካሉ ይላል የእግዚአብሔር ቃል። ስለዚህ ጉልበት ሁሉ ለእርሱ እንደሚንበረከክ በኢሳይያስ ተጽፎልናል። ጌታ የተመሰገነ ይሁን። አንድም ለእሱ የማይንበረከክ ፍጥረት አይኖርም። እግዚአብሔር የተመሰገነ ይሁን። የከፈለው ዋጋ፣ የተዋረደው ውርደት፣ የታዘዘው መታዘዝ፣ ትህትናው ቅድም እህቶቼ በሰፊው ሲናገሩ የነበረውን ያሳየ እንደ ክርስቶስ ያለ ማንም ስለሌለ እግዚአብሔር በልጁ ከመደሰቱ የተነሳ ወገኖቼ በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ብሎ ተጻፈለት። እግዚአብሔር ይመስገን። መላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ያደረገው። ከፍተኛ ነገር ነው ወገኖቼ፣ የሰው ልጅ ያድን ዘንድ ቅድም እንዳለችው እህቴ ወገኖቼ በአዳም እና በሔዋን የመጣው በደልና ኃጢአት ማንም ሊከፍተው የማይችለውን እሱ በሞቱ ወገኖቼ በስቃዩ፣ በመከራው፣ በጭንቁ፣ በስደቱ፣ በስድቡ፣ በመመታቱ፣ በመገረፉ እግዚአብሔርን በመታዘዙ ምክንያት የተነሳ መላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ክብር ለጌታ ይሁን። በቁጥር 9 ላይ በዚህም የሚለው መክፈቻ ቁጥር ያው ቅድም እንዳልኳችሁ ይሄንን ሁሉ በማጠቃለሉ በማድረጉ ምክንያት የተነሳ የኢየሱስ ትህትና፣ ራሱን ዝቅ አድርጎ መምጣት፣ መታዘዝ፣ በመታዘዝ መኖር ውስጥ በመስቀል ላይ መሞት የትህትናውን ምሳሌነት ስላሳየ እግዚአብሔር ያለ ልክ ከፍ ከፍ እንዳደረገው እንመለከታለን። አገልጋይ ወገኖቼ፣ አማኝ የክርስቶስ ኢየሱስ ተከታይ ይህንን የክርስቶስን የትህትና ምሳሌ ሊከተል የግድ ነው። ምልክታችን እሱ ነው። አስተማሪያችን እሱ ነው። ምሳሌያችን እሱ ነው። ክብር ለጌታ ለአምላካችን ይሁን። ክርስቶስ ኢየሱስ አባቱን በመታዘዝና በሰዎች መካከል ትሁት በመሆኑ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ወገቡ ላይ ያንን ፎጣ ሸርጦ የደቀ መዛሙርትን እግር ሲያጥብ ነበር። ቅድም እህቶቼ ይናገሩት ነበር። ወገኖቼ ትህትናው ያለ ልክ ነው ዝቅ ያለው። ያለ ልክ ዝቅ ከማለቱ ምክንያት የተነሳ እግዚአብሔር አባቱ ደግሞ ያለ ልክ ከፍ ከፍ አደረገው። ጌታ ለዘላለም ስሙ የተባረከ ይሁን። ቁጥር 9 የመጨረሻ ሐረግ የኢየሱስ ስም በቁጥር 10 በምድር ላይ ካሉ ስሞች ሁሉ በላይ የተከበረና ስልጣን ያለው ስም እንደሆነ ይናገራል። ወገኖቼ ስሙ የከበረ ነው። እግዚአብሔር ይመስገን። ጌታ ይባረክ። ከስሞች ሁሉ በላይ ወገኖቼ ስምን ሰጠው። እግዚአብሔር ለዘላለም የተባረከ ይሁን። ስሙ ከፍተኛ ነው። ስሙ ስልጣን አለው ወገኖቼ። በስሙ የማይሆን ነገር የለም። ተለምኖ ይገኛል ከእግዚአብሔር ዘንድ። እግዚአብሔር የተባረከ ይሁን። አጋንንት ስሙን ሊሰሙ አይችሉም፣ ይንቀጠቀጣሉ ወገኖቼ፣ ይወድቃሉ። እግዚአብሔር ለዘላለም የተባረከ ይሁን። ኃይለኛ ስም ያለው ጌታ ነው። ክብር ለጌታ ለአምላካችን ይሁን። የተከበረ ነው። ስልጣን ያለው ስም ያለው ነው ኢየሱስ ክርስቶስ። እናንተና እኔ የምናመልከው ወገኖቼ ኃይል ያለው ነው ወገኖቼ። የደከመ ስም አይደለም። ዛሬም ትኩስ ነው። ዛሬም ኃይል አለው። ዛሬም አቅም አለው ወገኖቼ። ከስሞች ሁሉ በላይ ነው ተብሏል።
እግዚአብሔር ይሄን ስም ሰጥቶታል። ከስሞች ሁሉ በላይ አድርጎታል። ጌታ ለዘላለም ስሙ እየተባረከ ይሁን። ለዚህ ጌታ ሰው ሁሉ በሰማያት ያሉት መላእክት ቢሆኑ፣ ከምድር በታች ያሉት እርኩሳን መናፍስት ቢሆኑ ይገዛሉ። ወገኖቼ፣ ለሱ የማይገዛ ማንም የለም። ፍጥረታት ሁሉ ለሱ ይንበረከካሉ። ስልጣናት ሁሉ ለሱ ይንበረከካሉ። ዛሬ ወገኖቼ ይህን ስም ስንጠራ ይኸው የዲያብሎስ መንደር፣ የአጋንንት መንደር ይጨነቃል፣ ይረበሻል። ክብር ለጌታ ለአምላካችን ይሁን። እግዚአብሔር ይመስገን። በርን ያስከፍታል። የማይቻለውን ነገር እንድናደርግ አቅም ይሆነናል። ክብር ለጌታ ለአምላካችን ይሁንለት። አንደኛ ጴጥሮስ 3 ቁጥር 22 ላይ እንዲህ ይላል፣ እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል። ይሄ ሞቶ ከተነሳ በኋላ በአባቱ ቀኝ ከተቀመጠ በኋላ ይኸው ይሄንን ስልጣን አግኝቷል። እግዚአብሔር የተባረከ ይሁን። በፊትም ባለስልጣን ነው። በገዛ ፈቃዱ ራሱን ያዋረደ ነው። የሰውንም መልክ ለብሶ የመጣ ነው። ለመስቀል ሞት በተዋረደ ሞት የሞተ ነው። ባዶ ራሱን ያደረገ ነው። ነገር ግን ስሙ ስልጣን አለው ወገኖቼ። በዚህ ስም ተጓደዱ። ክብር ለጌታ ይሁን። በዚህ ስም ለምኑ። በዚህ ስም በር አስከፍቱ። በዚህ ስም አጋንንትን ቀጥቅጡ። እግዚአብሔር ለዘላለም የተባረከ ይሁን። መቆም አይችልም። እፊታችሁ መቆም አይችልም። ዛሬ የምትጨነቁ ሰዎች ብትኖሩ፣ አቅም ያጣችሁ ሰዎች ብትኖሩ፣ በ defeat በሆነ ህይወት የምትመላለሱ ሰዎች ብትኖሩ፣ አላስኬድ ያላችሁ ነገር ከፊታችሁ ተጋርጦባችሁ ቢሆን ኢየሱስ ክርስቶስ የሚለው ስም ከስሞች ሁሉ በላይ ስልጣን ያለውን ስም ጥሩበት ወገኖቼ። በሮች ይከፈታሉ። አቅማችሁን ታገኛላችሁ፣ ይመለሳል። የማይሆን ነገር ሲሆን ታያላችሁ። ዲያብሎስ ሲንበረከክ ታያላችሁ፣ ሲወድቅ ታያላችሁ፣ ሲመታ ታያላችሁ። ይሄ ስም ስልጣን አለው። ክብር ለጌታ ይሁን። ለዚህ ነው ጴጥሮስ ውስጥ ይሄን የተናገረው። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ። ዛሬ የእግዚአብሔር ቃል እንደሚለን ወገኖቼ እኛ መጋደላችን ከስጋና ደም ጋር አይደለም ይላል። ግን ከማን ጋር ነው የሚለው? ከስልጣናት ጋር ከኃይላትም ጋር ነው የሚለው አይደለም እንዴ? በሰማይ ስፍራ ካሉ ከአለቆች ጋር ነው ይላል። በእነሱ ላይ ስልጣን ያለው ስም ነው ኢየሱስ ክርስቶስ የሚለው። እግዚአብሔር ለዘላለም የተባረከ ይሁን። እነሱ ሁሉ ተገዝተውለታል ነው የሚለው። እርሱም ይልና መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል። እንደገና በመጨረሻው ጊዜ በራእይ 20 ቁጥር 3 ላይ 20ን በሙሉ ብታነቡት መጨረሻ ላይ የሚታሰርበትም ዘመን ይመጣል። አጋንንት የማይቆምበት፣ 1000 ዓመትም አስሮት ወደ ጥልቅም ጣለው ይላል። አሕዛብንም ወደፊት እንዳያስት ለ1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይልና መጨረሻ ላይ ለአንዴና ለመጨረሻ ስልጣኑን አጥቶ የሚታሰርበት ዘመን እንደሚመጣ ይናገራል። ስሙ ኃያል ነው ወገኖቼ። የኢየሱስ ስም ኃያል ነው፣ ስልጣን ያለው ነው። ዛሬ ወገኖቼ ይሄን ስም እንደ ቀልድ እንዳንይዘው፣ ዝም ብለን በኢየሱስ ስም ብለን የምንለው አይደለም። አቅም ያለው ነው። ምንንም ነገር ሊሰብር ወገኖቼ ስልጣን ያለው ነው። በሀገር ላይ ያለውን በሉት፣ በእናንተ ህይወት ውስጥ በእኔ ህይወት ውስጥ ያለውን በሉት፣ በቤተሰብ ውስጥ ያለውን፣ በልጆች ላይ ያለውን የአጋንንትን ክፋት እስራት የሚበጣጥስ ጉልበትና ኃይል ያለው እንደሆነ እንድናውቅ ስንጠቀምበት ስሙን ያስፈልጋል ወገኖቼ። ሁሉ ለጌታ ኃይል እንደሚገዙ ያመለክታል። በመጨረሻም ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራል፣ ይሰግዳል። የማይሰግድለት ፍጥረት አይኖርም። እግዚአብሔር ለዘላለም ስሙ የተባረከና የተመሰገነ ይሁን። ወገኖቼ ታላቅ አምላክ ነው የምናመልከው። እግዚአብሔር የሰጠን አዳኛችን ኢየሱስ ክርስቶስ ኃይል ያለው ነው ወገኖቼ። በዚህ ስም ስልጣን እንድትጠቀሙ ዛሬ እኔና እህቶቼ እነግራቸዋለን። ምናልባት አልተሳካልኝም ጸልዬ ነበር የምትሉ እንዴት እንደጸለያችሁ ራሳችሁን ፈትሹ እንጂ የእግዚአብሔር አቅም የኢየሱስ አቅም አሁንም ያልደከመ ነው። ክብር ለጌታ ለአምላካችን ይሁን። ወገኖቼ ዛሬ እግዚአብሔር እጅግ በጣም ብዙ ነገር አስተምሮናል።
እግዚአብሔር ለዘላለም ስሙ የተባረከ ይሁን። አንድ ሰዓት ተኩል በማይሞላ ጊዜ ውስጥ ትልቅ መርህ ለህይወታችን የሚሆን ሰጥቶናል። እግዚአብሔር የተባረከ ይሁን። በዚህ እንድንኖር የሰማይ አምላክ እግዚአብሔር ይርዳን። ስልጣን ያለው ጌታ ነው በእኛ ላይ የተሾመው። አሜን ብለን የተቀበልነው፣ በህይወታችን ያስገባነው፣ ያመንነው፣ የምንመራበት፣ የዳንበት ስም ጉልበታም ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንጸልያለን በዚህ ስም። ክብር ለጌታ ለአምላካችን ይሁን። እግዚአብሔር ይመስገን። እንግዲህ እህቴ ሀንዬ ትጸልይልንና ፕሮግራማችንን እዚህ ላይ እንጨርሳለን። አብራችሁን የቆያችሁ ሰዎች እግዚአብሔር ይባርካችሁ። እንዲሁም ደግሞ በሚቀጥለው በዚህ ፕሮግራማችን ላይ ጊዜ ካላችሁ እንደዚህ አብራችሁን እንድትሳተፉ በጌታ ፍቅር እየጸለያችሁልን እየቆያችሁ እንድትገቡ፣ ለሌሎችም እንድታካፍሉ። ለምን ይሄ ቃል ወገኖቼ ወደ እግዚአብሔር ቃል በምንመጣበት ጊዜ ዓይን ያበራል። እግዚአብሔር ይመስገን፣ እንድንኖርበት አቅም ይሰጠናል። ስለዚህ ወገኖቼ በጌታ እንድትበረቱ፣ በእግዚአብሔር ቃል እውቀት እንድትበረቱ እንመክራችኋለን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሀንዬ ትጸልይና በዚሁ ፕሮግራማችንን እንጨርሳለን።
አሜን። ሩት ተባረኪ። ኢየሱስ ክርስቶስ ጌታ ነው። አብራችሁን ይህን ፕሮግራም ሁሉ የተካፈላችሁ ተባረኩ። እንጸልይ እስቲ። ኢየሱስ ጌታ ነው። በእውነት በስሙ ያልሆነ ነገር የለም። ሃሌሉያ። በስሙ ውስጥ ኃይል አለ። በስሙ ውስጥ ክብር አለ። ሃሌሉያ። ያለ ልክ ከፍ ከፍ አደረገ ወገኖች። ዛሬም እኔና እናንተ እንኳን በስሙ ሁሉን እንድናደርግ ሃሌሉያ ስልጣን ሰጠ ኢየሱስ ጌታ። እህቴ እየተናገረች አንድ ቃል ወደ ውስጥ የመጣ ነበር። ይሄ ሐዋርያት ስራ ምዕራፍ 3 ላይ ያ ሰው ምን ያደርጉት ነበር? ከእናቱ ማህፀን ጀምሮ ሲወለድ ምን አይነት ሰው፣ አንካሳ ሰው ነበር። እና እንዲህ አሉት፣ ብዙዎች እኮ መስዋዕት ብዙ ነገር ሰጥተውታል፣ ምጽዋት የሚሰጥ ነገር ብዙዎች አቅርበውለታል። የዛን ቀን ግን ለየት ያለ ነገር ሆነ። ሃሌሉያ። እኛ የምንሰጥ ብርና ወርቅ የለንም ማለት ወገኖቼ፣ ዛሬ ብሩም ወርቁም ሁሉም እንዲሁ የሚያከትም ወገኖቼ፣ ግን አሉ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አሉ። ከዛም በኋላ አብሮ እንደተመላለሰ ወደ መቅደሱ ገብቶበት አያውቅም። በቃ እዛ በመቅደስ ላይ የሚገቡ የሚወጡትን ከነሱ መስዋዕት ምጽዋት ከመቀበል ውጭ ሌላ እድል አልነበረው። የዛን ቀን ግን በዚህ ስም ኃይል ተነሳና ወደ ውስጠኛው ገባ። ሃሌሉያ። ከዛም በኋላ እንዲህ አሏቸው፣ ሰበሰቡና አሰሯቸው። ከዛ ምን አሏቸው? እንዲህ አሏቸው ምዕራፍ 4 ላይ በመካከል አቁመው አለ፣ በምን ኃይል ወይም በማን ስም እናንተ ይህንን አደረጋችሁ ብለው የሃይማኖት ሰዎች ትልልቆች አባቶች ያዙና ጠየቋቸው። እንዲህ አሏቸው ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አላቸው፣ ሃሌሉያ፣ እናንተ የህዝብ አለቆች፣ ሽማግሌዎች፣ አያችሁ ምንድናቸው? የህዝብ አለቆች ናቸው። እግዚአብሔር ሾሞ ያስቀመጣቸው ናቸው፣ ሽማግሌዎች ናቸው። እናንተ ዛሬ ሽማግሌዎች፣ እኛ ዛሬ ለደዌ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብትመረምሩ እናንተ በሰቀላችሁት፣ ሃሌሉያ፣ እግዚአብሔር በሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ደህና ሆኗል። ሃሌሉያ። ምን ሆኗል? በእናንተ በሰቀላችሁት፣ እናንተ የሃይማኖት አባት ናችሁ፣ አባቶች ናችሁ፣ ታላላቆች ናችሁ። ግን እናንተ በሰቀላችሁት በዚህ ስም ይሄ በሽተኛ፣ ይሄ ገና ከእናቱ ማህፀን ጀምሮ ሽባ የነበረ ሰው በሱ ስም ደህና ሆኗል። በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ ይታወቅ ይሁን አሉ። የታወቀ ምን ይሁን? በማንም ስም አይደለም፣ በጴጥሮስ ማንነት አይደለም፣ በእነዚህ ሰዎች ማንነት አይደለም። ይታወቅ ያሉት ይሄ ስም ነው። ሃሌሉያ። ለምን? እግዚአብሔር አብ ከስሞች ሁሉ በላይ ስም ሰጠው። ሃሌሉያ። ከዛ እንዲህ አለ፣ ሃሌሉያ፣ እናንተ ግብዞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው የተሰጠ ስም ከስም በታች ሌላ፣ ከሰማይ በታች ሌላ የለም። ወገኖች የለም፣ አለቀ። ምንም የለም። በስጋ ለመዳን ቢሆን በነፍስ ለመዳን ሌላ የለም ወገኖች። ምን ታዲያ ኢየሱስ ክርስቶስ ክብሩን ጥሎ መምጣት ለምን አስፈልገው? ለምን ከሰማይ ሰማያት መውረድ ለምን አስፈልገው? ሌላ የመዳን መንገዶች ካሉ ወገኖቼ ለምን አንድያ ልጁን ከእሱ ጋር ፈጣሪ የነበረውን መላክ አስፈለገው? መዳን በሌላ በማንም የለም። የትኛው መዳን? የነፍስ መዳን ቢሆን የስጋ መዳን ቢሆን የሁሉ መዳን በዚህ ጌታ ብቻ ነው። ይሄ ጌታ ዝቅ ወርዶ ከሰማይ ሰማይ ወርዶ ክብሩን የጣለበት ምክንያት ምንድን ነው ብለን ብንል እኛን ውበታችንን ሊመልስ ቅድም እንዳልነው ዛሬ ወገኖቼ ይሄን ጌታ ወደ ህይወታችሁ ያልጋበዛችሁ ቢሆን፣ ይሄን ጌታ ለህይወታችሁ ዝም ብላችሁ የጌታ ነገር እንዲሁ እያላችሁ እያብሰላስላችሁ የመዳን ቀን ዛሬ ነው። ነገን አናውቅም።
ነገ ምን የኛ አይደለችም ወገኖቼ። ስለዚህ ዛሬ እንወስናለን፣ ከጌታ ጋር ህብረት እናደርጋለን ወገኖቼ። ደግሞ በቤቱ ያለን ሰዎች ወገኖቼ፣ ይሄ ጌታ ጌታ ነው። ነገሮች ላይመቹ ይችላሉ፣ ሁኔታዎች ላይመቹ ይችላሉ። አባቶች አልተመቻቸው፣ እነ ሐዋርያው ጳውሎስ አልተመቻቸውም፣ ግን ሁሉን ናቁ። ሃሌሉያ። ዛሬ እግዚአብሔር ሆይ አንተን እያየን እንድንወጣ እንድንገባ፣ ይሄን ቃል የሚሰሙ ደግሞ እግዚአብሔር ያልወሰኑ፣ በህይወታቸው ያንተን ጌትነት ያልጋበዙ፣ እግዚአብሔር አባት በጌታ በኢየሱስ ስልጣን እንዲወስኑ፣ ጠላት እንዳያዘናጋቸው፣ ጊዜ እንዳያረዝምባቸው፣ የመዳን ቀን አሁን ነው የኔ ጌታ፣ ዛሬ ነው የኔ ጌታ። ባሉበት ስፍራ ኪዳንን እንዲገቡ፣ ባሉበት አካባቢ ወደ ቤተክርስቲያን ሄደው ህብረት እንዲያደርጉ፣ ከአንተ ጋር ህብረት እንዲያደርጉ፣ ከጠላት መንጋጋ እንዲያመልጡ፣ ከጨለማው ስራ እንዲያመልጡ፣ እግዚአብሔር ህይወት ያለችው በአንተ ዘንድ፣ በእሱ ዘንድ ህይወት ነበረች ይላል። ሃሌሉያ። ህይወት ደግሞ የሰው ብርሃን ነበረች። ሃሌሉያ። ጨለማው አላሸነፈውም የኔ ጌታ። ለዚህ ጨለማውን ላሸነፍከው ጌታ ሰዎች ራሳቸውን እንዲሰጡ፣ ራሳችንን መስጠት እንድንችል ጌታ እርዳን። ይህን ጉባኤ አግዝ ጌታ። መወሰን ያለባቸው ወንዶች፣ ሴቶች፣ ባሪያዎች በግል ህይወታቸው ይወስኑ። እግዚአብሔር በሌላ በማንም አይደለም። በቃ ይሄ በሰቀላችሁ እናንተ የሃይማኖት አባት ናችሁ፣ እናንተ በመቅደሱ ትመላለስ፣ እናንተ በሰቀላችሁ በዚህ ስም ነው አለ። ከሱ በቀር መዳን በሌላ በማንም የለም። ሃሌሉያ። እሱ ከሰማይ ሰማይ የወረደ ወገኖቼ ህዝቡን ሊያድን ነው። ሃሌሉያ። እግዚአብሔር ዛሬ በኢየሱስ ስም ይሄ ቃል ጌታ አንዲትን ነፍስ እንዲናጠቅ፣ አንዲትን ነፍስ ከሲኦል እንዲያወጣ፣ አንዲትን ነፍስ ከሲኦል መንገድ እንዲመልስ፣ አንዲትን ነፍስ የኔ ጌታ፣ አንዲትን ነፍስ የኔ ጌታ። ጌታ ኢየሱስ እንዲህ አለ፣ 99ኙን ትቶ አንዷን፣ ሃሌሉያ፣ ገና ከዚህ ያልሆኑ አሉኝ አለ፣ እነሱን አመጣ ዘንድ ይገባኛል አለ። ዛሬም ጌታ በቤት ያልገቡ እግዚአብሔር በሁለት እግር ያሉ በኢየሱስ ስም እንዲወስኑ፣ ይሄ ምስጢር እንዲገባቸው በኢየሱስ ጸለይኩ። ደግሞ በቤትህ ላለ እየተናገርከን አለ፣ እየመከርከን አለ። እግዚአብሔር የመንፈስን አንድነት እንድንጠብቅ፣ አንተን ስንጠብቅ ጸጋ እንዳይጎልብን፣ አንተን ስንጠብቅ ጌታ አንተን አሳፋሪዎች ስምህ በእኛ እንዳይሰደብ እየተናገርከን አለ። እኔ ክብሬን ጥዬ ወርጃለሁ፣ ክብርን ጣሉ ነው የምትለን። የራሳችን የምንለው ጌታ ምንም የለም። እሱ ነውርን ንቆ እንደሚል እንድንንቀው ወገኖቼ፣ እኛ ክብር የምንለው ጌታ ነውር ነው። እሱ ነውርን ንቆ ሃሌሉያ ከፍ ከፍ አለ። ዛሬ በኢየሱስ ስም ይሄ ምስጢር ለእኔና ለህዝብ እንዲገባን ጸለይኩኝ። ጊዜና ሰዓቱን ባርክልን። በዚህ ያገለገሉ እህቶቻችንን፣ ወንጌላዊን ፓስተርን፣ ደግሞ እህቴ ሩትን፣ እኔንም ጌታ በኢየሱስ አንተ በነገር ሁሉ እርዳን። የሰሙንን ባሪያዎችን ዛሬ በኢየሱስ ክርስቶስም በጸጋ ደግፋቸው፣ አንተን በማወቅ ባርካቸው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። በዚህ ክፉ ዘመን ወደ አንተ ጉያ መግባት ይሁን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ተብሎ እንደተጻፈ ሁሉ ወደ አንተ ጉያ ይሰብሰብ። ጌታ ሆይ ስለምታደርግ እናመሰግናለን። ሁሉን ለአንተ ሰጠን። ሕያውና ጻድቅ ሆኖ በሚወስደን በክብር በሚወስደን ልጅ በጌታ በኢየሱስ ብዬ ጸለይኩኝ። አሜን። ተባረኩ። ጸጋ ይብዛላችሁ። ማለዳ ለሆነላችሁ መልካም ውሎ፣ ምሽት ለሆነላችሁ መልካም አዳር። ተባረኩልኝ። ማይኩን ወደ እህቴ ሩት እመልሳለሁ። ተባረኩ።
ጌታ ይባርክሽ አገልጋይ ሀና። እግዚአብሔር አብዝቶ ይባርካችሁ ወገኖቻችን። እንግዲህ ይሄ ስም ጉልበት ያለው ስም ነው ብለን ጨርሰናል። እስከ ፊልጵስዩስ ምዕራፍ 2 ከ1 እስከ 10 አይተናል። በሚቀጥለው ሳምንት ደግሞ የሚቀጥለውን እናያለን። ምናልባት ወገኖቼ ጸሎት የምትፈልጉ ሰዎች ካላችሁ ሂሩት ዳንኤል በሚል በ Messenger ገብታችሁ ጸሎት እፈልጋለሁ ብላችሁ በሉን። Anytime ደውዬ አብረን እንጸልያለን። በተለያየ መንገድ የምታልፉ ሰዎች ካላችሁ ይሄ ስም ኃይል አለው። ይሄ ስም ኃይል አለው ወገኖቼ። የማይገመት ነገር የሚያደርግ የእግዚአብሔር ልጅ እናንተና እኔ የምናመልከው ኢየሱስ ክርስቶስ ስሙ ኃይል አለው። እግዚአብሔር ራሱ ከስሞች ሁሉ በላይ ስም የሰጠው ስልጣንና ጉልበት ያለው ስም ነው። አምነን የምንጸልይባቸው የጸሎት ርዕሶች ካሏችሁ በ Messenger በኩል ጸሎት እፈልጋለሁ በሉ። አንዳንድ ሰዎች መልእክት እየላካችሁልን ነው። ደውለን የጸለይንም አብረን የጸለይን ሰዎች አላችሁ። እግዚአብሔር ይባርካችሁ። እንግዲህ በግልም እንድጸለይላችሁ የምትፈልጉ እንጸልያለን። አለዛ ደግሞ ከዚህ በፊት ማስታወቂያ እንዳደረግኩት እንደተናገርኩት በ Zoom በውስጥ መስመር አብረን እንጸልያለን። ምናልባት collectively አራትም አምስትም ሆናችሁ ቀን በምንሰጣችሁ ላይ ብትመጡ ካሜራችሁን on ማድረግ አይጠበቅባችሁም። ጸሎት ግን አብረን እናደርጋለን። ግን ጸሎት እፈልጋለሁ በሉና ጻፉልኝ። በዛ መሰረት ለሁላችሁም የ Zoom ID ውን እና passcode ኡን ሰጥቼ በዛ ቀን መግባት የምትችሉ ገብታችሁ አብረን እንጸልያለን። እግዚአብሔር መልካም ያደርጋል ወገኖቼ። እግዚአብሔር አብዝቶ ይባርካችሁ። በትዕግስት ቁጭ ብላችሁ እግዚአብሔርን ቃል የበላችሁ የሰማችሁ፣ አሁንም ከሰማነው ቃል ጋራ መኖርን ደግሞ የእግዚአብሔር ጸጋ እንዲያደርግልን እግዚአብሔርን እየጸለይን እየለመን እንቆያለን። በሚቀጥለው ጊዜ እስከምንገናኝ ድረስ በደህና ሁኑ። በያላችሁበት የሰዓት ዞናችሁ ደህና ደሩ፣ ደህና ዋሉ፣ ደህና አርፍዱ ብለን በዚሁ እኔና እህቴ እንሰናበታችኋለን። በደህና ሁኑ።